ምዕራፍ 17 እናነብና እንጸልያለን። ኦሪት ዘጸአት በቀደመው መጽሐፍ ቅዱስ ገልጽ 58 ብሉይ ኪዳን ነው። ኦሪት ዘጸአት ምዕራፍ 17 ከቁጥር 8 እስከ 16። እሺ፣ በጌታ ስም አነባዋለሁ። ኦሪት ዘጸአት ምዕራፍ 17 ከቁጥር 8 እስከ 16። አማሌቅም መጥቶ ከእስራኤል ጋር በራፊዲም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሖርም ወደ ኮረብታው ራስ ወጡ። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ፣ እርሱም ተቀመጠበት። አሮንና ሖርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ንሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለ ጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ። እንጸልይ። ቅዱስና ሕያው የሆንክ ሁሉን የምትችል የሰራዊት ጌታ እግዚአብሔር ሆይ፣ ጌታ ሆይ፣ በዚህ ሰዓት ቃልህን ልከህ ታስተምረን ዘንድ እንለምንሃለን። ሕያው የሆነውን ቃልህን ላክልን። የሚሠራውን ቃልህን ላክልን። መንፈስ የሆነውን ቃልህን ላክልን። ጌታ ሆይ አስተምረን፣ ገስጸን፣ ምከረን፣ ቅረጸን። ጌታዬ ሆይ፣ ጌታ ሆይ በዚህ ሰዓት ካንተ ተርበን መጥተናል። ጌታ ሆይ ሥጋና ደም የሚናገረውን ሳይሆን መንፈስ ቅዱስ የሚናገረውን ለመስማት በፊትህ መጥተናል። እግዚአብሔር ሆይ እዚህ ቦታ እኔ ቆሜ ልናገር አልችልም። ከእኔ የሚወጣው ጌታ ሆይ ሥጋዊ፣ ምድራዊ፣ ዓለማዊ ጌታ ሆይ ነውና፣ ጌታ ሆይ ከእኔ የሚወጣው የሚገድል እንጂ ሕይወት የሚሰጥ አይደለምና እግዚአብሔር ሆይ ካንተ የሚወጣውን ቃል እንጠብቃለን። እባክህን ጌታ ሕይወትን ዝራብን። በዚህ ሰዓት ጌታ አንተ ልትናገር የምትፈልገውን ብቻ ተናገር። ጌታ አንተ ከምትናገረው ውጭ አልፌ እንዳልናገር ጠብቀኝ። ጌታ ሆይ ስለዚህ ሁሉ ስምህ ይባረክ። ይህን ሁሉ በአንድያ ልጅህ በናዝሬቱ በኢየሱስ ክርስቶስ ስም አሜን። እሺ፣ ይህን ክፍል ሳታውቁት አትቀሩም። ከዚህ በፊት ግን እግዚአብሔር ይህንን ልብ ፓስተር አንድ 3-4 ሳምንት በፊት ይህንን ቀን አገልግል ብሎ ሲነግረኝ በልቤ መላለስ የነበረው ቃል ይሄ ስለሆነ ነው ላቀርብ ያሰብኩት። እና ለምን እንደሆነ እንጃ ልዘጋጅም ስል ምንም ዝግጅት የለም፣ ግን በውስጤ እየተመላለሰ ይመጣ ነበርና እግዚአብሔር መልእክት እንዳለው ገብቶኛል። እና ይህንን ስናይ ኢዮብ ምዕራፍ 7 ጋር ሄደን እናያለን። ከዛ እንቀጥላለን። መጽሐፈ ኢዮብ ምዕራፍ 7 ምዕራፍ 7 ቁጥር 1። ምዕራፍ 7 ቁጥር 1 ኢዮብን በጌታ ስም አነባዋለሁ። በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን? ወራቱም እንደ ምንደኛ ወራት አይደለምን? በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን ይላል እዚህ ቦታ። እንደገና ኢዮብ ምዕራፍ 14 ላይ ደግሞ የተመሳሰለ ቃል አለ። ምን ይላል? ምዕራፍ 14 ቁጥር 14፣ በውኑ ሰው ከሞተ ተመልሶ ሕያው ይሆናልን? መለወጤ እስኪመጣ ድረስ የሰልፌን ዘመን ሁሉ በትዕግስት በተጠባበቅኩ ነበር ይላል። በዚህ ቦታ ኢዮብ ምን ይላል? የሰው ሕይወት በምድር ላይ ብርቱ ሰልፍ ነው ይላል። የሰልፌን ዘመን ደግሞ እጠብቃለሁ ይላል።
የሰው ህይወት ሰልፍ ማለት ውጊያ ነው። ታውቃላችሁ፣ ሁለት ጠላቶች የሆኑ ወገኖች ሲዋጉ ሲጣሉ የሚያደርጉት ውጊያ ነው እና ሰልፍ ነው፣ ውጊያ ነው ይላል። ምንድን ነው የሰው ህይወት? ኢዮብ ሄዶ ሲዋጋ አናይም። ከማንም ጋር ሲዋጋ ቀስት ሲይዝ አናይም። ጦር ሲይዝ አናይም። ግን ሰልፍ ነው ህይወት ያለ እና አሁን ያነበብነው ዘጸአት ነው የምናየው። ያነበብነው ክፍል ስለምንድን ነው የሚናገረው? ስለ ሰልፍ ነው አደለ? አማሌቅና እስራኤላውያን ይዋጋሉ ይላል እና ሰልፍ ከሚጀምረው ከሰው ህይወት ነው። የግል የአንዳንዳችን ህይወት ሰልፍ ነው ይላል መጽሐፍ ቅዱስ። እና ሰልፍ መሆኑን ላናውቅ እንችላለን፣ ውጊያ እንደሆነ ላናውቅ እንችላለን። ግን የእግዚአብሔር ሰው ሁሌ በሰልፍ ውስጥ በውጊያ ውስጥ ያልፋል። ኢዮብ የእግዚአብሔር ሰው ስለሆነ ነው ሰልፍ የሆነው። የእግዚአብሔር ሰው ባይሆን ላይሆን ይችላል። ግን ኢዮብ ምንም ያደረገው ነገር የለም። እግዚአብሔርን ተከተለ። ግን ህይወቱ እጅግ ሰልፍ ነው። ሰልፍ ብቻ አይደለም፣ ብርቱ ሰልፍ ነው ይላል። ብርቱ ውጊያ ነው ይላል። ስለዚህ እኛ ክርስቲያኖች ምን ላይ ነን ያለነው? ውጊያ ላይ ነው። ለምንድን ነው ውጊያ ውስጥ ያለነው? እስቲ አንደኛ ጴጥሮስ ምዕራፍ 5ን እኒ አዲስ ኪዳን አንደኛ ጴጥሮስ ምዕራፍ 5። ዛሬ ብዙ ቦታ እናወጣለን። እንደ ሌላው ጊዜ አንድ ቦታ ብቻ አይደለም ወይ ከአንድ መጽሐፍ ብቻ አናይም። ዛሬ ብዙ ቦታ ነው። ግን አርስቱ የመልእክቱ አርስት ጸሎት በሚል ነው። By the way ጸሎት በሚል ነው የምናየው። አንደኛ ጴጥሮስ ምዕራፍ 5 አዲስ ኪዳን ገጽ 209 ነው። ከቁጥር 8 እስከ 9፣ 8 እና 9ን በጌታ ስም አነባለሁ። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። ስለዚህ ምን ይላል? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ስለሚዞር ንቁ ይላል። ስለዚህ ለምንድን ነው ሰልፍ የሆነው? ሰይጣን የሚውጠው ነገር ይፈልጋል። እኛን ሊውጠን ይነሳል። ምንድን ነው የሚውጠው? ህይወታችን፣ መንፈሳዊ ህይወታችን ነው። ስለዚህ ጌታን የማያውቁ ሰዎች ሰልፍ ባይኖርባቸው ሊገርመን አይችልም፣ አይደል እንዴ? ምክንያቱ ሰይጣን እነሱን የሚገለው የሚውጠው ህይወት የለም። በእኛ ውስጥ ህይወት ገና ሲዘራ ምን ይሆናል? ሰልፍ ይመጣል። ስለዚህ ሰልፍ የሌለበት ክርስቲያን ምን የሆነ ነው ማለት ነው? የሚዋጥ ነገር የሌለው ነው። ምን ማለት ነው? ህይወቱ የሞተ ነው ማለት ነው። ህይወታችን የሞተ ከሆነ ሰልፍ አይኖርም። አንድ ጊዜ ድሮ ነው አንድ ወንድም እኔ በህይወቴ ምንም ሰልፍ የለም ሁሉ smooth ነው የሚሄደው አለ። እና አንድ ሌላ ወንድም የሰማ ወንድም አይ የእሱ ህይወት በጣም ደክሟል ማለት ነው አለ። እንዴት ሰልፍ አይኖረውም ክርስቲያን? የእግዚአብሔር ቃል እግዚአብሔርን መስለው የሚኖሩ ሁሉ ይሰደዳሉ ይላል አለ። እና እውነት ነው። ሰልፍ ከሌለ ሁል ጊዜ ሰልፍ ይምጣ ብለን አንጋብዝም። ግን ከሌለ ህይወታችንን መጠየቅ አለብን። ከጌታ ጋር እንዴት ነው ህይወቴ? ለምንድን ነው ዲያብሎስ ሰይጣንን የሚቀሰቅስ ነገር ለምንድን ነው በህይወቴ የሌለው? ህይወታችን revived ከሆነ ወደንም ጠላንም ሰልፍ ይጋብዛል። እና ዲያብሎስ የሚውጠውን እየፈለገ ስለሆነ ተቃወሙት፣ ነቅታችሁ ኑሩ ይላል። ስለዚህ ነቅተን የምንኖር ከሆነ በግድ ሰልፍ ያመጣል ማለት ነው። ስለዚህ መንፈሳዊ ህይወት ሁሉ ጊዜ ከሰልፍ ጋር ነው። እና አንድ ጊዜ ይገርማል የሆነው በቅርብ ጊዜ ነው የሆነ እና ለምንድን ነው ስራ ቦታ ብዙ ችግር ይበዛብኛል? አንድ አበሻ አለ ከኔ ጋር ቢሰራ እሱ ደግሞ ብዙ አይቸገርም ምንድን ነው ብዬ ግራ ገብቶኝ ባለቤቴን ስጠይቅ እንደ እሱ ክርስቲያን አይደለም አንተ ጌታን እኮ ታውቃለህ እንደ ይሄንንማ expect ማድረግ አለብህ አለችኝ። እና እውነት ነው ለካ አልኩኝ። ለካ ለዚህ ነው አልኩኝ። እና የምንሰራው ስራ አንድ ስራ ነው እና አብረን ገብተን የምንወጣው እኔ ላይ ግን ሰልፍ ይበዛል። ለምንድን ነው same ስራ ስንሰራ ስል ለካ እሱ ጌታን ስለማያውቅ ነው እንጂ እኔ ስለማውቅ ነው። አሁን የገባኝ። እና ጌታን አውቀን ስንኖር ህይወታችን በሰልፍ የበዛ ነው፣ ሰልፍ ያለበት ነው። እና ሰልፍ ያለበት ሰው ታዲያ እንዴት ነው deal የሚያደርገው? ይሄ ነው እንግዲህ ዛሬ በጣም ልናይ የፈለግኩት። ዘጸአት ምዕራፍ 7 ጋር አሁን እንመለስና እናየዋለን። ቅድም whole ማየት ያለብንን ስላነበብኩት ደግሜ አላነብም። ግን በዚህ ቦታ ታሪኩን ብናየው ምንድን ነው የሆነው? ሙሴ ተነሳና ኢያሱ ነገ ከአማሌቅ ጋር ውጊያ አለን፣ ስለዚህ አንተ ጎልማሳችን መርጠህ ወጣት ወጣት የሆኖችን ይዘህ ሜዳ ላይ ወጥተህ ተዋጋ። እኔ ደግሞ አሮንና ሆርን፣ አሮን የሙሴ ታላቅ ወንድም ነው አለ። ሙሴም ትልቅ ሰው ነው፣ ኢያሱ ወጣት ነው። ከእኔም ጠና ያለውን አሮንን፣ ሆርን ደግሞ፣ ሆር ማለት የሚሪያም ባለቤት ነው አለ፣ እና እንትን አማቾች ናቸው ማለት ነው። እና እነሱን ይዤ ኮረብታ ላይ ወጥቼ ምን እላለሁ? የእግዚአብሔርን በትር ይዤ ወጣና ይዤ ቆማለሁ፣ አንተ ግን ተዋጋ ይለዋል። ከዛ በማለዳ እንዳለው ጎልማሶችን መርጦ ኢያሱ መዋጋት ጀመረ። ሙሴም ደግሞ አሮንና ሆርን ይዞ ሄደና ምን ይዞ ሄደ ይላል? የእግዚአብሔርን በትር ይዞ ወጣ። ከዛ ይዞ ወደ እግዚአብሔር ምን ያደርጋል? ጸሎት ማለት ነው አይደል? የጸሎት ምልክት ነው። ጸሎትን ነው የሚያሳየው አይደል? የእግዚአብሔርን በትር ብሎ ወደ ላይ ዘርግቷል ሁለቱን እጁ። እና እንደዛ ሲዘረጋ አሮንና ሆር መጥተው ነበር አጠገቡ። ማምጣቱ ትልቅ ነገር ነው መቼስ። ለምን? በኋላ የረዱት እነሱ ናቸው። ባያመጣቸው ማን ይረዳው ነበር? ከዛ ውጊያ ሲሆን ኮረብታ ላይ ተራራማ ቦታ ስለሆነ ያየዋል። ውጊያውን በደንብ ነው የሚያየው። ከዛ ይከብደውና ዝቅ ሲያደርግ እነዛ አማሌቃውያን እያሸነፉ ይመጣሉ። ምን ማለት ነው? እስራኤላውያን እየሞቱ እየሞቱ ይመጣሉ ማለት ነው። ወገኖቹ የሚያውቃቸው እየሞቱ ያያቸዋል። እንደ ሞቱ ብሎ ከፍ ሲያደርግ ደግሞ እነዚህ እያሸነፉ አማሌቃውያን እየገደሉ ይመጣሉ። ከዛ እንደዛ ብሎ ከጠዋት ጀምሮ ሲል ከበደው፣ አልቻለም። ከዛ አሮንና ሆር ምን አደረጉ? መጡና መቆም ስላልቻለ መቀመጫ እንዲሆነው ድንጋይ ሰብስበው አስቀመጡና አስቀመጡት። አሁንም ከበደው። አሁን መጥተው አንደኛው እጁን በዚህ በኩል ሌላው በግራ በኩል ይዘውት እስከ መጨረሻ ቆዩ ይላል። ከዛ በዛ ምክንያት ድል አደረጉ ይላል። ከዛ ኋላ ፀሐይ እስክትጠልቅ ድረስ ማድረግ ነበረባቸው። ፀሐይ እስኪጠልቅ ድረስ ውጊያ ነበር። ልክ ፀሐይ ሲጠልቅ ድል ነሱ። እንደዛ በማድረጋቸው ይላል ታሪኩ። ስለዚህ የሙሴ አንዱ መጀመሪያ ሙሴ ያደረገው ነገር እንዳልኳችሁ ይሄ clear ነው። ውጊያው ታች ነው። እንትኑ ድል ለማድረግ ምክንያት የሆናቸው ግን ኮረብታ ላይ ያሉት ናቸው። በጣም important ኡ ነገር ይሄ ነው። ድል ያደረገው በኋላ መጨረሻ ላይ ማን ድል አደረገ ነው የሚለው ቁጥር 13 ላይ፣ ኢያሱም አማሌቅና ሕዝቡን በሰይፍ ስለት አሸነፈ። ሰውም ሲያወራ ማን አሸነፈ የሚሉት? ኢያሱ አሸነፈ። አያችሁ፣ ሙሴ አሸነፈ ይላል። ማንም ሙሴን የሚናገር ሰው የለም። ያሸነፈው ኢያሱ ነው። ግን ኢያሱ ለማሸነፍ ምክንያት የሆነው እኮ ሙሴ ነው። ሙሴ አውርዶ ቢሆን ኖሮ እንዳለ ተሸንፎ ይገባ ነበር አለ። አያችሁ፣ ግን ያሸነፈ የተባለ የተወራለት ማን ነው? ውጭ የተዋጋው ነው። አያችሁ፣ ሰዎች የሚያዩት ውጫዊ ነገር ነው። ያ ውስጣዊ ነው። ሁለት አይነት ነገር ነው የምናየው፣ የሚታይና የማይታይ ነገር ነው ያለ። የሚታየው እነ ኢያሱ ናቸው። የማይታዩት ኮረብታ ያሉት እነ ሙሴ ናቸው። የሚዋጉት ሜዳ ላይ ያሉት ናቸው። የሚጸልዩት ኮረብታ ያሉት ናቸው አይደል? ግን በእነሱ ጸሎት ድል ስላደረጉ መሆን ያለበት እነ ሙሴ አሸነፉ ነበር ማለት የነበረበት አይደል? ወይ እግዚአብሔር አሸነፈ ነው አይደል የተጸለየለት። ግን ምንድን ነው የተባለው? ኢያሱ አሸነፈ። ሰዎች ይህንን ነው የሚያዩት። ሰዎች ህይወታችሁ ዛሬ ሲያዩ ጥሩ ነገር ቢያዩላችሁ እንትና አንድ ጥሩ ህይወት አላት፣ እንደዚህ ጥሩ ጸባይ አላት፣ እንትና ጥሩ እንትና ነገር አለው ነው እንጂ የሚሏት የእግዚአብሔር ሰው ስለሆነ ወይ ስለሚጸልይ ነው፣ ጌታ ስለረዳው ነው አይሉም አይደል? በኋላ ያለውን ሰው አያየውም። የሚያየው ይህንን ነው እና በዛ ምክንያት ተባለ። ግን እስቲ እንየው ታሪኩን እንግዲህ። ሙሴ መጀመሪያ ምን ይዞ መጣ አለ? የእግዚአብሔርን በትር ይዞ ወጣ። የእግዚአብሔርን በትር ባይዝ ያሸንፍ ነበር? አያሸንፍ። ምክንያቱስ እግዚአብሔር በትሩን ይዞ እንዲወጣ ነው የፈለገው። ያ በትር ኤርትራን ባህር የከፈለ እግዚአብሔር የሚጠቀምበትን በትር ይዞ ነው የወጣው። ስለዚህ ዝም ብዬ እኔ ጸልያለሁ ቢል ይሆን ነበር? አይሆንም። እግዚአብሔር የሰጠውን በትር ስለያዘ ነው ያሸነፈው እንጂ የእሱ ጸሎት አይደለም ማለት ነው አይደል? የእግዚአብሔር የሰጠውን ነገር ይዞ ነው። የእግዚአብሔር ጸጋ እንዳሸነፈ ታያላችሁ። በእግዚአብሔር ጸጋ ነው ከፍ ብሎ ይህንን ሊሸከም የቻለው። እና ሰው እግዚአብሔር ጸጋ ካልሰጠው መጸለይ እንኳን አይችልም። መጸለይ ይቻላል፣ ግን እግዚአብሔር ጋር የሚደርስ ጸሎት መጸለይ አይቻልም። እግዚአብሔር የሚሰማውን ጸሎት መጸለይ አይቻልም። ጸሎታችን ወደ ጸባዖት ሊደርስ አይችልም። እግዚአብሔር ሲሰጥ ነው አይደል? የእግዚአብሔርን በትር ስለያዘ ነው። እና ይህንን ስላስተዋለ ዝም ብሎ አልወጣም። እሱ የእግዚአብሔርን በትር ይዞ ሲወጣ እናያለን። እና ጸሎት ሁለት አይነት ጸሎት ነው። አንድ ስጋዊ ጸሎት አለ፣ ሁለት መንፈሳዊ ጸሎት አለ። አይገርማችሁ? ከጸሎትም እንደዚህ አለ። ስጋዊ ማለት ነው እራሳችን የምናደርገው ነው። እኛ የምንጸልየው ጸሎት አለ፣ እግዚአብሔር መንፈስ በውስጣችን የሚጸልየው ጸሎት አለ። በጣም important ነው ይሄ። መንፈሳዊ ስንሆን ሁሉ ነገር በመንፈስ ነው የሚሰራው። ይሄንን እወቁ። አለዛ ክርስቲያን ስንሆን ብቻ አይደለም በመንፈስ መወለድ፣ በቃ እዛ ቆም አይደለም። ክርስትና የሚኖረው በመንፈስ ነው። የሚያመልኩት በእውነትና በመንፈስ ያመልኩኛል ያለው። ስለዚህ አይ አንድ ሰው ጸልያለሁ ብላ ሲጸልይ ጥሩ መጸለይ ከኔ ነው። እኔ ብዙ ጊዜ የእግዚአብሔር መንፈስ ሳይጸልይ እኔ ብቻ የጸለይኩበት ጊዜ እንዳለ አውቃለሁ። ምንም የእግዚአብሔር ነገር አሁንም ላሎ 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 አረገ ወደ የትም እንዳልደረሰ ከግድግዳው እንዳላለፈ አውቃለሁ። ግን ጸሎት ነው። ተንበርክኬ ያለው ሙጭጭ 1 ሰዓት 2 ሰዓት የእግዚአብሔር መንፈስ ግን የለም። የእግዚአብሔር መንፈስ ሲኖር ግን ይለያል። ከዛ ተነስቼም ዛሬ 1 ሰዓት ጸለይኩኝ፣ ዛሬ 2 ሰዓት ጸለይኩኝ እላለሁ። የእግዚአብሔር መንፈስ ሲሆን ግን ለየት ይላል። ሌሊት ጸልያችሁ ሌሊቱ ሁሉ ጸልዩ አድራችሁ ግማሽ ሰዓት የጸለያችሁ አይሆንም አይመስላችሁም። ሌሊቱን ነው እኮ የጸለያችሁት። ስጸልይ አደርክ ሌሊቱ ሙሉ አትሉም። ምን ነው አሁንም በቀጠልኩኝ አሁንም በጸለይኩ ለመሰላችሁ የእግዚአብሔር መንፈስ ነው የሚሰራው፣ ጸጋው ነው የሚሰራው። አያችሁ፣ ያን አይነት ጸሎት ነው ወደ እግዚአብሔር የሚደርሰው። አያችሁ፣ እግዚአብሔር የሚሰራው ከሰማይ የወረደው ብቻ ነው ወደ ሰማይ የሚሄደው። እግዚአብሔር ያመጣው ጸሎት ነው ወደ ሰማይ የሚደርሰው። እኛ የጀመርነው አይሆንም። እና እግዚአብሔር እንደ እግዚአብሔር ሰው ደግሞ ስንጸልይ direct ያደርጋል ጸሎታችን። ለምን በመንፈስ ሲጸለይ እንደዛ ነዋ። እስቲ ይሁዳን መልእክት እንመልከት። አዲስ ኪዳን ከራእይ በፊት ያለ መጽሐፍ ነው። አንድ ምዕራፍ ነው መጽሐፉ እንዳለ አንድ ምዕራፍ ነው። ልክ ዮሐንስ ራእይ በፊት ያለው ነው ይሁዳ መልእክት። እና ምዕራፍ ይሄ ነው አልላችሁ፣ ምክንያቱም አንድ ምዕራፍ ነው ያለው። እና በአዲስ ኪዳን 220 ነው። ምን ይላል ቁጥር 20 ላይ? እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስ ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በምን እየጸለያችሁ? በመንፈስ ቅዱስ እየጸለያችሁ። እንዴ ምን ማለት በመንፈስ ቅዱስ? ብዙ ሰዎች ይህንን በልሳን መጸለይ አድርገው ይወስዱታል። አይ በዚህ አይነት እንግዲህ ልሳን የማይናገር ሰው በመንፈስ ቅዱስ አይጸልይም ማለት ነው። አያችሁ፣ ልሳን የሚናገር ደግሞ ሁሌ በመንፈስ ቅዱስ ያ አይደለም ወገኖች። ያ complete ጥሩ ነው። ልሳን እኔ በልሳን ጸልያለሁ። በልሳን መጸለይ መልካም ነው፣ ብዙ ጠቅሞናል። ግን በመንፈስ ቅዱስ መጸለይ ግን ለየት። መንፈስ ቅዱስ ነው በውስጣችሁ የሚጸልየው። አያችሁ፣ በልሳን ልሳን ቋንቋ ስለሆነ በልሳን እየጸለይኩ እግዚአብሔር መንፈስ ሳይጸልይ ብዙ ጊዜ ያውቃሉ። ግን ልሳን ዝም ብሎ ነው ቋንቋ ስለሆነ፣ አንዳንዴ ደግሞ እንኳን በልሳን እንዲሁ እየጸለይኩኝ በአእምሮ እየጸለይኩኝ የእግዚአብሔር መንፈስ ሲጸልይ መንፈስ ቅዱስ ሲቃትት ሲጸልይ sense አደርገዋለሁ። በመንፈስ ቅዱስ እየጸለያችሁ የሚለው ይህንን ነው። እስቲ ከዚህ ጋር ሮሜ ደግሞ ሮሜ መጽሐፍ ምዕራፍ 8፣ ይህንን ብዙዎቻችሁ ሳታውቁ አትቀሩም። ምዕራፍ 8 ከቁጥር 26 ጀምሮ ገጽ 140 ነው አዲስ ኪዳን። ቁጥር 26 እና 27ን አነባለሁ። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። አያችሁ፣ መንፈስ ነው። መንፈስ ቅዱስ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል። ለምን እኛ ምን እንደምንጸልይ አናውቅም። መጸለይ ያለብን ምን እንደሆነ አናውቅም ይመስላል። እኛም በአእምሯችን ይሄ መጸለይ ያለብን ይላል። እግዚአብሔር መንፈስ ግን የሚፈልገው ግን ሌላ ነው። እኛን ሀሳቤ ከሀሳባችሁ ሰማይ ከምድር እንደሚርቅ ይርቃል ነው እኮ የሚለው እግዚአብሔር ቃል። ይህን ብናስተውል ብንጠነቀቃለን። እንዴ የእግዚአብሔር ሀሳብ እዛ፣ የእኔ ሀሳብ እንዴ እረሪ መጸለይም አልችልም፣ ጌታ ሆይ እባክህ አንተ ጸልይልኝ እንላለን። እንደዛ ብናስተውል ከሆነ። አለዛ እንደ እንትና ታሟል፣ እንትና እንደዚህ ሆኗል፣ ስለዚህ መጸለይ እንደዚህ አይደል፣ እንትን ችግር አለ እንደዛ ነው። ምን ይሄማ ዓለማውያኖችም ሊነግሩ ይችላሉ አይደል? ስለ እንትና ስለ እንትና ጸልዩ ይሉን የለን። ታዲያ ምንድን ነው የኛ መንፈስ ቅዱስ በውስጣችን መኖሩ ምንድን ነው ታዲያ? ግን መንፈስ ይማልድልናል ይላል። አይገርማችሁ? መንፈስ በማይነገር መቃተት ይማልዳል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል፣ ስለ እኔ ስለ ሌሎችም ይማልዳል በውስጣችን። እና መንፈስ ቅዱስ በውስጣችን ሲቃትት ሲጸልይ የሚጸልየው ጸሎት ለየት ይላል። ታውቁታላችሁ። እኔ ገና ልሳን ሳልናገር በፊት ገና በውስጤ የእግዚአብሔር መንፈስ አንዳንዴ ሲቃትት ይሰማኛል። እንዴ ልናገር፣ ውስጤ ግን በቃ ቁዝም ይልና ይቃትታል። ልንበረከክ ስል የመጸለይ ነገር መንፈስ ይወርድና ጸልያለሁ። ምንድን ነው ለምንድን ነው የሚቃትት ነው? ለካ ከፊቴ አንድ ችግር ሊገጥም ሲል፣ አንድ አደጋ ሲሆን ነው። ብዙ ጊዜ ደጋግሞ አሳይቶኛል ጌታ። ልሳን መናገር ከጀመርኩ በኋላ ቢሆን ኖሮ አይ ልሳኑ ልማር፣ ከዛ ፊት ስለተለማመድኩት ምናል እንዴ መንፈስ ቅዱስ ብቻውን ለካ ይጸልያል አልኩ። አያችሁ፣ አንዳንዴ እግዚአብሔር መንፈስ ሲቀሰቅሳችሁ ጸልዩ። እምቢ ብትሉት ይቀሰቅሳችኋል። ተኝታችሁ እንኳን ይቃትታል። አንዳንዴ እንቅልፍ ወስዳችሁ ስትነቁ ድንገት ሲቃትት ውስጣችሁ ይሰማላችሁ። ለምን? የእግዚአብሔር መንፈስ እንደዛ ሲሆን chance ስጡት፣ ተንበርከኩ። የእግዚአብሔር መንፈስ ይጸልያል። በጣም important ስለሆነ ነው። እኛ የማንረዳው እግዚአብሔር መንፈስ የሚያው ብዙ ነገር አለ በመንፈስ ዓለም ውስጥ። ያንን ስለሚያይ በውስጣችን ይቃትታል። ለዚህ ነው የእግዚአብሔር መንፈስ ያልጸለየው ጸሎት ከንቱ ነው። አያችሁ፣ ለዚህ ነው ሙሴ ምን አደረገ? በትሩን ይዞ የወጣው። እግዚአብሔር ከኔ ጋር ካልሆነ የኔ ጸሎት ከንቱ ነው ስለሚል ነው። እኛ እግዚአብሔር ጋር ካልጸለይን ጸሎታችን ከንቱ ነው። አያችሁ፣ መንፈስ ቅዱስ ይነግረናል። አንዳንድ ጊዜ በመንፈስ ስትጸልዩ የምልጃ ጸሎት ይሁን፣ የመማለድ የልመና ጸሎት ይሁን፣ የምስጋና ጸሎት ይሁን፣ የውጊያ ጸሎት ታውቁታላችሁ። Guide ያደርጋል መንፈስ ቅዱስ። አንዳንድ ጊዜ ዝም ብለን እንገስጽ እንትና ብሎ ይገስጻል። እኔ አንዳንዴ አያለሁ ሰዎችም ራሴም ሲገስጽ ዝም ብሎ እንደሆነ ይገባኛል። አይ መገሰጽ ስላለኝ ብቻ መጥፎ ነው። ከዛ መለሳለሁ። ለምንድን ነው እግዚአብሔር በውስጤ የሰልፍ መንፈስ አላነሳም? ለምን ገስጻለሁ ብዬ እቀመጣለሁ። ከዛ ወይ የመማለድ ነገር ያመጣልኝና ለቅዱሳን እንድማልድ ያደርጋል። ወይ የልመና የ petition መንፈስ ይሰጠኛል። ያንን ያደርጋለሁ። አንዳንድ ጊዜ ሁሉም ዝግት ይላል። አንዳንዴ ደግሞ የምስጋና፣ እንዴ ችግር አለ የምጸልየው ምስጋና ምስጋና፣ እንዴ እኔ ችግር እያለ እግዚአብሔር አመስግን ይላል። ለምን ተመልሷል፣ የምስጋና ጊዜ ነው እያለኝ ነው እኮ። አይ የሚል ሰው በአእምሮ የሚሄድ ሰው ይሄ ሁሉ እንትና ታሞ በስንት ችግር ሆኖ እኔ መጸለይ መለመን ነው ማልቀስ ያለብኝ ይላል። በስሜታዊ ጸሎት እንጸልይ ይሆናል። ምንድን ነው ይሆናል መሰላችሁ? ወደ እግዚአብሔር የሚሄድ ሰው ከዛ ሰውዬ ጋር ነው connect እያደረግን። እንትናን እያሰብኩ ስጸልይ ስለ አንድ ሰው ስለተቸገረ የሀዘን ለቅሶ ቤት እንደምታለቅሱ ለቅሶ እንደዛ ይሆናል። ከእግዚአብሔር ጋር connected የሆነ ጸሎት ግን ይለያል። አያችሁ፣ አንድ እግዚአብሔር ሰው ሁለት አይነት ጸሎት አለ አለ። አንዱ vertical፣ ሌላው horizontal አለ። የአንዳንዶቻችን ጸሎት ከአንዱ ወደ አንዱ ነው። እንትናን በማሰብ ስለዛ ነው። እንዲሁም አንድ የእግዚአብሔር ሰው በጣም መንፈሳዊ ሰው ነው። እንደዚህ አይነት ጸሎት ብዙ spiritual attack ሲያመጣብኝ አይቻለሁ። በጣም የሚገርም ህይወት የኖረ ሰው ነው እና ምን አለ ሲናገር፣ አንድ ጊዜ በጣም ታምሜ ነበር አለ። ሰዎች ጸለዩ አለ ስለ እኔ። ሲጸልዩ ተፈወስኩ አለ። ግን spiritual attack ውስጥ ገባሁ አለ። እነሱ ዝም ብላቸው በስሜታቸው ጸልየው ነው የሆነው። ከዛ እንደገና እንደውም ያንን ነገር እንዲነቅልልኝ እንደገና ጸሎት ጀመርኩ አለ። ኧረ attack ኡ ስለምን ገባሁ አለ። ለምን መሰላችሁ? ሰዎች ስላዘኑ ብቻ ነው የጸለዩት፣ በርህራሄ ነው። እግዚአብሔር ግን ሊያስተምረው ስለፈለገ ያን አይነት ጸሎት አይደለም። እኔ የምቀሰቅሰው ይሻላል። እሱ ይሄኔ ምን ብሏቸው ነው? ባካችሁ ጸልዩልኝ፣ ሸክም የለም። አሁንም ጸልዩ፣ እንዲህ ምን ማለታችሁ ስሞት ዝም ትላላችሁ ብሏቸው ይሆናል። እንደዚህ አይሆንም። በጌታ አዲስ ስንሆን ይታገሳል ጌታ፣ እንደዚህ አይነት ነገር ይሰራል። እየበረታ መንፈሳዊ ስንሆን ግን እንደዚህ አይሆንም። አያችሁ፣ መንፈስ ክርስትና ህይወት ሁሌ ይናገራሉ። እንደ ህፃን ልጅ ሲያድግ ነው አይደል? ልጅ ተወልዶ ሲያድግ እንዴት ነው? ልጆች ሲሆኑ ጊዜ ሲያጠፉ እንቀጣቸዋለን አይደል? እንዲማሩ ነው። ግን እያደጉ ሲመጡ እንቀጣቸው አንቀጣቸውም፣ እንመክራቸዋለን። ከዚያ ደግሞ አንድ እንግዲህ consequence ኡ ራሳችሁ ነው ብለን ዝም ነው የምንለው አይደል? Same thing እግዚአብሔርም በእግዚአብሔር ቤት ውስጥ ገና አዲስ ስንሆን ትንሽ ጥሩ ነገር ስናደርግ በረከት በህይወታችን፣ ስንበድል ምን ያደርጋል? ችግራችን መከራ ያበዛብናል።
ግን እያደግን እያደግን ስንመጣ ምን ያደርጋል? እንደዚህ ዝም ነው የሚለን። እንደውም spiritual ጸጋ ነው የሚወስድብን። ግን ኑሮ እንደ እኔ ኃጢአት እየሰራው ኑሮዎች ሁሉ ነገር እየተስተካከለልኝ መጣ እንላለን አይደል? ያደገ ክርስቲያን እንደዚያ አይልም። ምን ይላል? እንዴ እንደምን እግዚአብሔር ዝም አለኝ? እኔ እየበደልኩ ነው። ከዛ እንደውም ሲያው ሊጸልይ ሲል የጸሎት ጸጋ ይወሰድበታል። የመንፈሳዊ ነገር ጸጋ ለምን ወሰደብኝ? አያች concern ይኖረዋል። ገና አዲስ ብንሆን ግን ያን የለም። እና እንደዚህ ሁሉ በመንፈሳዊ ነገር ስናድግ እንደዚሁ እንደሚያስተምረን ሁሉ እንደዚሁ መንፈስ ቅዱስ ውስጣችን ሲጸልይ we sense it ምን አይነት ነው እና ይህንን በልምምድ ትማሩታላችሁ። እግዚአብሔር የጸሎት የልመና ጸሎት ሲያመጣ ትለምናላችሁ። የሰልፍ ሲያመጣ ትገስጻላችሁ። ሰው ስለገሰጸ ብቻ አትገስጹ። አንዳንድ ጊዜ አንድ ከገሰጸ ሁሉም ሰው በኢየሱስ ለምን ያ ሰው ገስጿላ እንዴ? በህብረት ነው እንደውም እግዚአብሔር ይሰራል። ያ ዝም ብሎ በስጋ ውስጥ ቢሆን እግዚአብሔር እሺ፣ ያንን ሰው ሊጠቀም ፈልጎ እኔንስ ባይሆን አያችሁ፣ በመንፈስ መመራት መልመድ አለብን። መንፈስ ቅዱስ ግን ይመራል። አንዳንድ ጊዜ opposite ትሆናላችሁ ከብዙ ሰዎች። ክርስቲያኖች ሁሉ አብራችሁ ጸልዩ፣ ስለ ስንት ነገር ጸልዩ፣ እናንተ ውስጥ የሚያስቀምጥ እኔ አንዳንዴ ጊዜ ያመጣብኝ ጊዜ አለ። ሌል ስለሆነ ጊዜ ጸልይ እግዚአብሔር በውስጤ ገስጽ ገስጽ ይለኛል። እንደ ሰው እኮ በምስጋና ነው ያለው እንዴት እላለሁ? ገስጽ ገስጽ አለሁ። ምክንያት ነበረው እግዚአብሔር። ያንም ካላረኩኝ ጥፋት ይመጣል። አያችሁ፣ ያንን አርጌ ሲመጣ ይቻላል። እንዴ በምስጋና ሰው እየዘመረ እንዴት ገስጽ አይመችም አይደል? እንዴ አሜን እያለ እያመሰገነ ሰው ግን የእግዚአብሔር መንፈስ ነው የሚመራችሁ። ሰውን አይታችሁ ከሄዳችሁ ሰዎች ሆናን ነው የምንቀረው። እንደ ሰው ሰው ደግሞ ወደ ጥፋት ነው የሚመራችሁ። ምክንያቱም እነሱም አያውቁም የሚሄዱበት እንኳን እናንተ ሊመሯችሁ። እግዚአብሔር ይምራችሁ። ግን አንዳንድ እግዚአብሔር መንፈስ ደግሞ ይናገራል ስለ አንድ ነገር ሲባል ሌላ እና በመንፈስ ቅዱስ የሚጸለይ ጸሎት የሚለው ይሄ ነው። እና ሮሜ ውስጥም ይሁዳ ውስጥ የምታዩት እግዚአብሔር መንፈስ ነው በውስጣችን የሚጸልየው። እና ብዙ ጊዜ መንፈስ ቅዱስ መጥቶ ሲቃትት ሲጸልይ ካላያችሁ በእግዚአብሔር ፊት መለመን፣ ጌታ ሆይ ሸክም ስጠኝ፣ ወይ ደግሞ ሌላ አንድ ነገር ስታነሱ ታውቃላችሁ። አንዳንዴ ጸሎት አርዕስት ስትጀምሩ ጸጋ ይወሰድባችኋል። ለምንድን ነው? ተዉ ሲል ነው ጌታ። ወደ ሌላ ስትሄዱ ደግሞ ጸጋ ታገኛላችሁ። ያንን ጸልዩ ሲል ነው። አያችሁ፣ ይህ ሁሉ ግን ከበመንፈሳችሁ ነው የምትረዱት። በመንፈሳችን እየተረዳን ነው መጸለይ ያለብን። አያችሁ፣ ለዚህ ነው ሙሴ በትሩን ይዞ የወጣው እና በትሩን ይዞ ወጥቶ ምን ያደርግ ነበር? ከፍ ባደረገ ጊዜ ድል ያደርግ ነበር ይላል። እና ሁለት አይነት ህይወት እዚህ እናያለን። አንድ ጎልማሶቹ ሲዋጉ፣ ሁለት ሽማግሌዎች ሲጸልዩ። ግን በአንድ ክርስቲያን ህይወት ሁለቱም ያስፈልጋል አይደል? ዝም ብለን ኑሯችንን ብቻ ስንኖር ማንጸልይ ከሆነ ምን ይሆናል? ብዙ ጥቃት ውስጥ እንገባለን። መንፈሳዊ ጥቃት ውስጥ እንገባለን። ዝም ብለን እኛ ጸሎት ብቻ ነው ስራም ኑሮም አያስፈልግም ካልን ደግሞ አይሆንም አይደል? የምንጸልየው ምንድን ነው? እዛ እኮ እነ ጎልማሶቹ እኮ እንዲያሸንፉ ነው። አይ ጸልይ፣ እግዚአብሔር ራሱ በተአምር ይሰራል ማለት ይችላል አይደል? ሙሴ ነገ አማሌቃውያን ይመጣሉ፣ እኛ እንጸልያለን፣ እናንተ እነ ኢያሱ ቁጭ ብላችሁ ጠብቁ፣ እግዚአብሔር ሲሰራ ታያላችሁ ማለት ይችላል። አላለም እኮ። እግዚአብሔር ይሰራል፣ እኛ ብቻ እንጸልያለን፣ ታያላችሁ፣ ተአምር አምጥቶ ይጨርሳቸዋል ማለት ይችላል። አላለም። እና እኛ እንጸልያለን፣ እናንተ ትዋጋላችሁ፣ እግዚአብሔር ይሰራል። ግን ለእናንተ ድል ግን መሰረት የሚሆነው ምንድን ነው? ጸሎታችሁ ነው። እና አንዳንድ ክርስቲያኖች አጋጥሞኛል። እኔ በቃ የጸሎት ህይወት ብቻ ስለሚያስፈልግ ስራዬን ኑሮዬን ትቼ ብቻ መጸለይ ነው የሚሉ ሰዎች አጋጥሞኛል። ከዚያ ብዙ ኪሳራ ውስጥ ነው የወደቁት። አያችሁ። ሌሎች ደግሞ ክርስቲያኖች አሉ። አይ ዝም ብሎ በጸሎት ጊዜህን ታጠፋለህ። ይልቁኑ ተነስተህ 5 ደቂቃ እግዚአብሔርን አመስግነህ ሂድና ስራ ስራ ቀንና ሌሊት እንደሱ ነው ይላሉ። አያችሁ። እኛ ሁል ጊዜ ሰዎች ስለሆነ ከአንድ extreme ወደ አንድ extreme ነው የምንሄደው፣ ወይ አንድ extreme ወደ ሌላ extreme። አንድ ወንድም ትዝ ይለኛል። ጥሩ ስራ እዚህ ሀገር ነው፣ ጥሩ ስራ ነበረው እና ትልቅ ሆቴል ውስጥ የባንኩ የክፍል ኃላፊ ሆኖ ይሰራ ነበር። ብዙም በትምህርት አልገፋም፣ ግን እግዚአብሔር አከበረው። እየሰራ በኋላ ግን ህይወቱ በቃ የጌታን ነገር በጣም የሚጠማ ስለሆነ በቃ እኔ ጸሎት አለ። ከዛ በኋላ ስራውን ተወና ቁጭ ብሎ ቤቱ መጸለይ። እንዴት ነው ለተወሰነ ጊዜ ቢሆን እሺ። ከዛ አይ እኔ ከእንግዲህ በቃ መጸለይ እንዴት ትኖራል? ከወገኖች ጋር ነበር የሚኖረው። አይ እኔ bill ኡ ምኑን እግዚአብሔር ያውቃል፣ bill ኡንም አይከፍልም። ከዛ አብረውት ያሉ ወንድሞች የከፈሉ ከዛ አልቻሉም። እንዴ እሱ አይረዳንም፣ እሱ እሺ ቤተሰቦችንም ኢትዮጵያ አይረዳም፣ እኛንም እንዴት እንሆናለን? ከዛ ላነጋገረው ሞከርኩ። ኧረ እባክህ ከፈለጉ ያስወጡኝ አለ። Bill ኡ አልከፍልም ከከበደባቸው እንዲህ እንዴት እናስወጣሉ ወንድማችን ነው አሉ። እኛ አልቻልም። ከዛ bill ኡ አልከፈሉ እንደውም መብራቱ ጠፋ። እዚህ ሀገር በሻማ ገቡ ጀመር። እዚህ ዲሲ ውስጥ የሆነ ታሪክ ነው የምነግራችሁ። እነሱ አይ እሱ ካልከፈሉ ብሎ በኋላ መጨረሻ አልቻሉም። አይ በቃ ውጣልን አሉ። Homeless ሆነ። በኋላ homeless ሆኖ ቲቢ ይዞ ስንት መከራ ውስጥ ገብቶ ከወጣ በኋላ ከዛ ሌሎች ዓለማኖች መጥተው ረድተውት ከተቋቋመ በኋላ አንድ ቀን እፈልግሃለሁ ብሎ ጠራኝ። ከብዙ ከአንድ 2 ዓመት በኋላ ምን ነው አልኩት። ላናግረው ስል ምን አለ ያኔ መክረኝ ብል መከርኩ፣ ቤት መጥቼ አልኩት፣ መከርኩ አልሰማኝም። ቢሆንም አንዴ ብቻ እንዴት ነው ሶስቴ አራቴ እሺ እስክል ብትመክረኝ ይኸው በሽታ ላይ ወድቄ በብዙ ችግር ውስጥ አልፌ ነው የተማርኩት አለ። እኔ እንግዲህ ምን ላድርግ? እኔ ልንገራችሁ፣ ጊዜን ወስጄ ስራዬን አቁሜ ነው አንድ ቀን ቁጭ ብዬ ከእግዚአብሔርን ቃል አካፍየው almost 2 ሰዓት አሳልፌ ነው። በኋላ እምቢ አለኝ ፈጽሞ። ከዛ ተውኩት። ምን አለ እዚህ ጉዳት ውስጥ አልወድቅም። ብዙ ወገኖች እንኳን ሊመክሩ ሲሉ አልመከሩ፣ አንተ ነበርክ አንተም አልደገምከውም አለ። እና ምን ለማለት ነው ምላችሁ፣ መንፈሳዊ ሕይወት አንድ ነገር ነው፣ ኑሯችንም አለ እና ሁለቱም ነው። ግን ለኑሯችን ብርታት የሚሆነውን የጸሎት ህይወታችን አያችሁ። ለዚህ ነው ሙሴ ከፍ ባለ ግንድ የጸሎት ህይወታችን ጥሩ ሲሆን ሌላው ነገር እግዚአብሔር ይባርከናል። ኑሮ ብቻ አይደለም፣ መንፈሳዊ ነገር እናገኝበታለን። ሌላው ብቻ እኮ አይደለም። እርግጥ አለማኖችም እንደውም ከኛ የበለጠ ተባርከዋል በኑሮ ከሆነ፣ ግን spiritual ነገራችንም እየታነጸ እንኖራለን። አያችሁ እና እግዚአብሔር የሚመራንን ምሪትን እናያለን። ግን የጸሎት ህይወት ከሞተ ግን ልንሰራ ልናተርፍ እንችላለን፣ ግን ይሆናል መንፈሳዊ ህይወት ይሞታል። ጸሎት ብቻ ብንል ደግሞ ሌላ ነገር ይጎዳል። ሰዎች ነና እግዚአብሔር አስቀምጦናል በምድር ላይ እንግዲህ ምን እናደርግ? እንድንበላ እንድንጠጣ ልጆች እንድናሳድግ አስቀምጦናል። ያም ደግሞ ኃላፊነት ነው አይደል እንዴ እግዚአብሔር የሰጠን። ግን ሁለቱንም ያስፈልጋል በአንድ ክርስቲያን ህይወት። ከዛስ ሌላም ደግሞ የምናየው ምንድን ነው? ኮረብታ ላይ ወጥተው የሚለው በጣም ትልቅ ትምህርት አለው። አያችሁ ኮረብታ ላይ መሆናቸው ምንድን ተራራ ላይ መሆናቸው የሚጠቅም ምንድን ነው? በደንብ ያዩታል። ታች የሚካሄደውን ጥቃት ሲደርስ እነ ኢያሱ የሚያዩት ምንድን ነው? ፊት ለፊት የሚዋጉትን ሰው ነው የሚያዩት አይደል እንዴ? እዚህ ፊት ለፊት ተዋጋ፣ ከዛ ኋላ ያለው ብዙ ጦር ይሁን አይኑር አያዩም አይደል? እነ እንትና ጋር እነ ሙሴ ላይ ካሉ ስለሆነ ግን ስንት ጦር እንዳለ ያውቃሉ፣ እንዳለቀ እንዳላለቀ ያውቃሉ አይደል? እና ምን ያያሉ? እነሱ የማያዩት እነ ሙሴ ያያሉ፣ ራእይን ያያሉ። እግዚአብሔር ይገልጥላቸዋል። የምትጸልዩ ሰዎች ከሆነ እግዚአብሔር ብዙ ነገር ይገልጥላቸዋል። አያችሁ፣ እግዚአብሔር ይገልጥ የማናየው ብዙ መንፈሳዊ ዓለም አለ። ከዚህ ውጪ የማይታዩ ብዙ መንፈሳዊ ዓለም አለ። ያንን የምናየው ምንድን ነው? ተራራ ላይ የጸሎት ተራራ ላይ ስንሆን የምንጸልይ ሰዎች ከሆነ ምናያለን እንዴ በኋላው ያለውን ነገር ነው። በስራ ችግር ቢሆን ከዛ በስተኋላ ያለውን እግዚአብሔር ይገልጽልናል። አለዛ ምን እንሆናለን? ለምሳሌ በስራ ችግር ሲኖርባችሁ ምንድን ነው ወይ እንገስጻለን ወይ ደግሞ ወይ ስለማያውቁ ነው ብለን እንለምናለን። እንዴት ነው የቱ እንደምናደርግ እንዴት ነው የምናውቀው? አናውቅም አይደል? ሰው በተረዳው መንገድ። የእግዚአብሔር ሰው ግን ምን እግዚአብሔር ይገልጻል። ጠላት የሚጠቀምበት ከሆነ ገስጽ ይላል። ደግሞ ወይ ደግሞ ያለማወቅ ከሆነ ጸልይለት። ምናልባት በዚህ የሚማረው ነገር ይኖራል ወይ በዛ ተምሮ አንተ እሱም እንዲለወጥ ይሆናል ይላል አይደለን? ያ ሁሉ የሚመራን ምንድን ነው? የጸሎት ኮረብታ ላይ ስንሆን አያችሁ፣ የምንጸልይ ሰዎች ከሆነ እግዚአብሔር በሰው ዓይን የማይታየውን ነገር ይገልጣል። በውስጣችን እንዴት ነው የሚገልጠው? በመንፈሳችን እንረዳዋለን። እና የሚጸልይ ሰው ብቻ ነው የሚታየው። በለዓም ትዝ ይላችኋል። ከእግዚአብሔር ጋር ነገሩ ስላልተበላሸ ይሄዳል። መልአኩ ቆሟል እኮ ተው አትሂድ፣ ሰይፍ ይዞ ቆሟል። እሱ አላየም፣ አህያው አይታለች። አህያ ስታይ እንኳን ሰው አላየም። የእግዚአብሔር ሰው ያያል። እስከዚህ እንታወራለን አንዳንዴ። ከዛ ይደበድባታል፣ ሂጂ፣ እሷ ፈርታ ነው። ከዛ እንዴ ለምን ትደበድብኛለህ ብላ በሰው ቋንቋ ስትናገር እንኳን እንደዚህ ሆነሽ ነው እያለ መልስ ነው የሰጣት እንጂ እንዴ እግዚአብሔር ምንድን ነው የታምር ለምን ሰራ እንኳን አላለም። አይገርማችሁም? የማይጸልይ ሰው እስከዚህ ድረስ የታወረ ነው። እግዚአብሔር ተአምር እያደረገ እንኳን አናይም። በቃ ይህ ብቻ በያዝነው መንገድ ብቻ መሄድ ነው። የምንጸልይ ከሆነ cautious ነው። እግዚአብሔር ተው ሲል እንኳን ሰይፍ አምጥቶ ገና ትንሽ ሲናገር እናውቀዋለን። አያችሁ፣ እና የጸሎት ህይወታችን በጣም አስፈላጊ። ለዚህ ነው ጠላትም የጸሎት ህይወታችን የሚጎዳው። አይታችሁ እንደሆነ ብዙ ነገር እግዚአብሔር ግድ የለውም ማለት የሰይጣን ግድ የለውም። መጽሐፍ ቅዱስ ስታነቡ ይከብዳል አንዳንዴ። እርግጥ ዝም ብለን አንብብ ብትል ብዙ አይከብድም እንደ ጸሎት። Church እንሂድ ብትሉ ምንም ሄዳችሁ ዘምሩ ትችላለህ፣ ምንም አይል። ጸሎት ስትሉ ግን ሰይጣኑ ይጫጫናችኋል፣ ክብድ ይላል። ገና ስታዩ ምንድን ነው ዛሬ በቃ ዛሬ እኮ ጸልያለሁ። አንድ ጊዜ ትዝ ይለኛል ልጸልይ በቃ አሁን ጊዜ ወስጄ ጸልያለሁ አልኩኝ። የሆነ ጊዜ ጠዋት ተነሳሁ ልጸልይ ስንበረከክ ክብድ ክብድ፣ አይ ተኝቼ እኮ ነው ያደርኩት። አይ በቃ በደንብ አልነቃው ማለት ነው። ሻይ አፈላው ጠጣሁና ከዛ dehydrate ማድረግ ይሆናል ብዬ ውሃ ጠጣሁና ከዛ ልንበረከክ ስል አሁን ድክም ድክም ምንድን አይ ቡና ላፍላ አልኩ። ሄድኩም ቡና በሻይ ተጀመረ። ቡና ጠጣሁና አሁን ስንበረከክ አሁን ድክም ድክም እንደ አያችሁ፣ እኔ በአእምሮ ነዋ። እኔ እኮ ባስተውል ኖሮ ጠላት እንደሚዋጋ ባውቅ ኖሮ ገስጸውና ይነሳ ነበር እኮ። አይገርማችሁ? ብዙ ጊዜ በአእምሮ ነው። አይ እንዴ ሲያው እንዴ ከዛ ምን አልኩ? አይ በቃ ወይም ተኝቼም ስተኛ በደንብ ስላልተኛው ነው nap ልውሰድ አልኩኝ። ገባውና nap ለጥ አንድ 2 ሰዓት። ከዛ ስነሳ የሚደረጉ ነገሮች ላድርግ አልኩኝ። እንደዚሁ መሸ። አያችሁ ጠላት ደስ አለው ያኔ አይደል? እና አንዳንዴ እንደዚህ ሲሆን ምን አደርጋለሁ? የፈለገ መሸም ይምሽ አሁን እጸልያለሁ የምልበት ጊዜ አለ። በቃ የፈለገ ያኔ ስጸልይ ቀኑን ሙሉ እኮ ሳልጸልይ ብዬ ነው። አሁን ቀኑን ሙሉ ያልሰራኸው ነገር የለ ጸልያለሁ። አሁን የሚሰራ ብዙ ነገር ሲለኝ አሁንም ቢመሽም እጸልያለሁ ብዬ እጸልያለሁ። ከዛ ምን የመሰለ victorious ጸሎት እጸልያለሁ፣ የድል ጸሎት። ለምን አያችሁ? እግዚአብሔርን ብቻ ጠብቁ። የፈለገውን አሁንም እድል ሰጠዋለሁ። Whole ግን ጠላት የሚላችሁ እንዴ መሸ እኮ እንዴ ደግሞ ነገ ጠዋት ሌላ ይጠብቃል፣ ይልቁኑ በጊዜ ተኛ ነው የሚለው አይደል? እንደዚያ እስቲ ጸልያለሁ የፈለገ ይሁን በሉ ተንበርከኩ። እግዚአብሔር በረከት ያመጣል። አያችሁ፣ ቀኑን ሙሉ የማትሰሩትን ነገር በኋላ ከጸለያችሁ በኋላ ደግሞ ትሰሩታላችሁ። ቀኑ ሙሉ የማይሰራው ለምን መሰላችሁ? በጸሎት ድል ያደረጋችሁት ነገር ነው በኋላ ድል ማድረግ። በጸሎት ድል ያልተደረገ ነገር ሜዳ ላይ ድል አይደረግም። ብዙ ነገራችን የሚሰራው ጸሎት ቦታ ነው። አያችሁ፣ ሐዋርያቶች ምንድን ነው ያሉ? እባካችሁ ትጉና ጸልዩ እባካችሁ እያለ ለመናቸው ኢየሱስ አይደል? እንቅልፍ እየከበደባቸው ኧረ ጸልዩ፣ ወደ ፈተና አትግቡ እንዳትገቡ። አሁንም ከበዳቸው። በኋላ ኑ ተነሷል። ያልጸለየ ስለሆነ ምን ጴጥሮስ ምን አደረገ? ሰይፍ አነሳና ጆሮን ቆረጠ። ለምን? የጸለየ ሰው እንደዛ አያደርግም አይደል? ምን ያርግ? የማይጸልይ ሰው ጉልበቱ ነው የሚጠቀም። እንደዚህ እኛም እኮ እንደዚህ ነው አለ። አንድ ሰው ለጠብ ካነሳ የማንጸልይ ከሆነ ልንደባደብ እንነሳለን። ለምንድን ነው እንደ የምናውቀው? እሱና የምንጸልይ ቢሆን ኖሮ ግን እንደዛ አናደርግም። ኧረ ጌታ ይባርክ እንለዋለን አይደል? ከዛ ያ ሰው እንደገና ሙሽሽ ይላል። የማንጸልይ ከሆነ ወይ እጅ እንትና ወይ ደግሞ በቃላት ነው እናወርድበታለን አይደል? ለምን የምንጸልይ ሲሆን ይለያል። ለዚህ ነው እነ ጴጥሮስ በሰይፍ ሰይፍን የሚመዙ በሰይፍ ያልቃሉ ተው አለው አይደለ? ጸልየው ቢሆን ኖሮ ግን እዛው ላይ ባልወደቁ አይደለ? ከዛ ያ ሁሉና ጸሎት ቦታ ድል ያደረገ ሰው ግን ከዛ ስትወጡ በቃ አለቀ። ስራው የሚያልቀው ጸሎት ቦታ ነው ወገኖቼ። ብዙ ነገራችን የሚሰራው ጸሎት ቦታ ነው። ጸሎት ቦታ ያልጨረሳችሁትን አትሂዱ please። በኋላ ብዙ ብዙ ትጎዳላችሁ። ጸሎት ቦታ እስቲ ጊዜያችሁን ይውሰድባችሁ። በኋላ whole day የማያልቀው በአጭር ጊዜ ያልቃል። አንዳንድ ጊዜ በፊት ጊዜ ስራዬ ቦታ ጠዋት ተነስቼ ነበር የምሄደው። ምክንያቱም ሆስፒታል ሄጄ በሽተኞች አይቼ ነው ከዛ ክሊኒክ ምገባ እና ከዛ አይ ዛሬማ በጠዋት ነው ብዙ በሽተኛ አለ ብዬ ሳልጸልይ ይወጣል። ሄድና ድሮ በአንድ ግማሽ ሰዓት ምናምን በየሆስፒታሉ ሄጄ ዞሬ የምጨርሰው አሁን ገና በሽተኛው ሲሄድ ያኛው crash ያደርግብኛል። እሱን ለማዳን ሲል ሌላ አንድ ሰዓት ፈጃለሁ። ከዛ ክሊኒክ ስሄድ እንደውም ይረፍድብኛል። ከዛ እነዛን complain ሲያደርጉ ይጠብቁና ይሄን ያህል ጠብቀ እነሱን ሳይስ ማታ እንደገና ይመሽና የባሰ ደክሞኝ አሁን ማታ ጸልያለሁ ብዬ ነበር ጠዋት የወጣሁት፣ ማታ እንደውም ደክመኛል። ከዛ አንዳንዴ በኋላ እስቲ ቆይ በሽተኛም አለ ሁሉ ነገር ስራ አለ አይደል? ጠዋት ሳልጸልይ አልወጣም ብዬ ጸልያለሁ። ኧረ ረፈደ እጸልያለሁ። አሁን ጸልዬ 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 ድል ስመታ ዝም ብዬ አልነሳም። ጸልዬ ድል ስመታ ይታወቃቸዋል። በመንፈስ ጸልዩ ድል ስነሳ ያወጣል። ከዛ አንድ ሰዓት ይፈጅብኛል ብሎ ቶሎ ቶሎ በሽተኞቹ እነሱም በሰላም ሆኖ እንዴት ናቸው? እነሱም ደስተኛ ሆኑ። ከዛ ጨርሼ እመጣለሁ፣ በጊዜ እመጣለሁ። አያችሁ፣ ለምን? በጸሎት ነው ቦታ ነው የሚያልቀው ስራው እንጂ እዛ አይደለም። እኛ በእውቀታችን በጉልበታችን ይመስል no፣ እግዚአብሔር ያልሰራውን እኮ ልንሰራ አንችልም። አያችሁ፣ ጸሎት ቦታ ነው የሚያልቀው። እና ለዚህ ነው እነ ሙሴ ከፍ ሲያደርጉ ድል የሚያደርጉት፣ እነ ሙሴ የሰሩት ስራ ነው። እና ሌላው ደግሞ የምታዩት ምንድን ነው? አሮንና ሆርን ይዘው መሄዱ ምንድን ነው የጠቀመው? አሮንና ሆርን ስለያዙ ምን የህብረትን ጸሎት ታያላችሁ አይደል? ሁለተኛስ እኔ ገርመኛል። እሺ መሸከሙ ጥሩ ይዘውት ነበር፣ ግን ድንጋዮች ሰብስበው እንዲቀመጥ አደረጉት የሚለው ገረመኝ። ለምን እንደሆነ ታውቃለህ? ደክሞት ነው አለ ቆሞ። ስለዚህ ቁጭ ብሎ እኔ በሆነ እንዴ የእግዚአብሔርን በትር ይዘህ ያ ሁሉ ህዝብ እያለቀ እንደዚህ ታደርጋ፣ ኧረ ይድከመኝ እንጂ አንካሳም ሁሉን እንጂ ቆማለሁ፣ እንደውም ማምጣ በትሩን ብዬ ይዤ ነበር። አንተ ካልቻልክ እግዚአብሔር ይሰራ ነበር። እንደዛ ሙሴ የያዝ ነው ያለው አይደል እንዴ? ብዙ ጊዜ እንደዛ ነው አለ። የሚደክም ወገን አጠገባችን ካለ እንጸልይለት ሳይሆን አይ እሱን ትተነው ከሌሎች ጋር ከሚበረቱ ጋር እንበረታ ነው የምንለው አለ። እንደዛ አላረጉም እና አሮንና ሆር ግን እንደዚህ የደከመ ወንድም አለ እንርዳው፣ እናስቀምጠው፣ ከዛስ እጁን እንደግፍ። አያችሁ፣ ሁለት ሆናችሁ በአንድ ሀሳብ ተስማምታችሁ ብትጸልዩ እኔ እሰማለሁ ይላል እግዚአብሔር ቃል። በህብረት ደካማ እንኳን ክርስቲያን ቢሆን በህብረት የምትጸልዩት ጸሎት ይሰማል ይላል እግዚአብሔር ቃል። ስለ ህብረቱ ነው እንጂ ስለ ብርታታችን ስለ ድካማችን አይደለም። አያችሁ። ስለዚህ የህብረት ጸሎትን በጣም አስፈላጊነቱን ታያላችሁ። በዚህ ላይ ደግሞ የጸሎት style ኡ ደግሞ ተቀምጣችሁ ቆማችሁ ምን እንደተመቻችሁ ተኝታችሁ ሊሆን ይችላል። አንድ ጊዜ የስደት ዘመን ትዝ ይለኛል። ከነ ተስፋዬ ጋር የሆነ ጋምቤላ ዘምተን ነበርና በጣም የስደት ዘመን ነበር እና እንዴት እንጸልይ? እኛ ደግሞ የህብረቱ መሪዎች ነን። የምንጸልይበት የለም። ጫካ ውስጥ ስንገባ አራዊቱ ማዕት ነው። በዚህ ላይ ይመሻል። አሁን ምን ያደርጋል? መሸት ሲል እዛ የዘመቱ ሰዎች ሁሉ በቃ walk ያደርጋሉ። ትልቅ መንገድ አለ፣ ሄዶ ይመጣሉ። ከዛ እኔ ተስፋዬ እንደዚህ እየሆንን አንድ አምስት ስድስት ነን፣ ሁለት ሁለት እየሆንን ሁለት እንደ walk እንደሚያደርግ እየጸለይን እንሄዳለን። ሰው እያወራ ነው የሚሄድ። ዝም ብሎ walk ነው እኮ ይወስዷል። ስንጸልይ ከአንድ end ወደ ሌላ end እየጸለይን እንመጣለን። በቃ የጸሎት ህይወታችን በዛ ነው የተሰራው እና የእኛ ሁኔታ አይደለም የሚወስነው። ቤትም at any cost ግን እንጸልይ። እየሄድን መኪና እየነዳን ሊሆን ይችላል፣ እየሰራን ይሆናል። ካለመጸለይ ሁሌ መጸለይ ይሻላል። እግዚአብሔር የሚያመጣን ሁኔታ አይታወቅም እና እንደዚህ የመጸለይ tendency ካለን ምን መጸለያችን አይቀርም ማለት እና አያችሁ፣ ቅድም እንዳልኳችሁ አንድ የክርስትና ህይወታችን የሚወስነው በምን አይነታችን ነው? በጸሎት ህይወታችን። እስቲ ማቴዎስን ወንጌል እኒህ ማቴዎስ ወንጌል ምዕራፍ 13 ምዕራፍ 10፣ ይህ የምታውቁት ክፍል ነው። አዲስ ኪዳን ገልጽ 12 ምዕራፍ 13 ከቁጥር 5 እስከ 7። ሌላውም በብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅም መሬት ስላልነበረ ወዲያው በቀለ፣ ፀሐይም በወጣ ጊዜ ጠወለገ፣ ስርም ስላልነበረው ደረቀ ይላል። ታውቃላችሁ አለ ዘር ሊሰራ መጥቶ የተለያየ ቦታ አንደኛው የትን ጭንጫ ያለበት ስለሆነ ስር ስላልነበረው ፀሐይ በወጣ ጊዜ ደረቀ። ግን በደንብ አድጎ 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 ነበር አለ። የአንዳንዶቻችን መንፈሳዊ ሕይወት እንደዚህ ነው። ከውጭ የሚታይ የሚያድግ ነገር አለ፣ ግን ውስጥ ስር ግን የለውም። ስር የማይታይ part የለውም አይደል? አንድ እጽ ወይ አንድ አትክልት ምንድን ነው ሲያድግ ስሩ ከውስጡ እያደገ ነው አይደል እንዴ? አንዳንድ ጊዜ ትንሽ ዘር ይዘራና ትልቅ ዛፍ ይሆንና ስሩ እንደውም ቤትን ይገለብጣል ስሩ አድጎ። ምክንያቱም የስሩ ጥንካሬ ነው ግንዱን የሚወስነው አይደል? እንደዚህ ነው መንፈሳዊ ሕይወት። ሁለት ነገር ነው፣ የሚታይ አለ፣ የማይታይ አለ። የማይታየው ሕይወታችን የት ነው? አንተ ግን ስትጸልይ ማቴዎስ ውስጥ ምንድን ነው? ወደ እልፍኝ ገብተህ በስውር ላለው አምላክ ጸልይ፣ እግዚአብሔር በግልጥ ይከፍልሃል ሲል ምንድን ነው? የስውር ህይወታችን የጸሎት ህይወታችን ነው።
በስውር ጸልዩ ነው እኮ እግዚአብሔር ቃል አይደል? የስውር ህይወታችን ነው በኋላ የሚወስነው። ስር የሌለው አትክልት እንደማያድግ ሁሉ የጸሎት ህይወት ከሌለን የሚያድግ ህይወት የለን። አንድ ጊዜ ከጥቂት በፊት የማውቀው ወንድም ነው፣ የሚገርማችሁ ታሪክ ነው። እና አንዲት እህት፣ እሱ ሌላ ሀገር ነው፣ ሀገሩ መናገር አልፈልግም፣ እዚህ አሜሪካን አይደለም ግን ሌላ ውጭ ሀገር ነው። ሄዶ ሳለ በቃ ትዳር ፈለገና አንዲት እህት፣ እሱ የሆነ ሀገር እሷ ደግሞ ስደት ውስጥ ያለ የሆነ ፕሮግራም ሲያይ አያትና እሷን ማግባት አለብኝ አለ። ሳታውቃታል ነው። አዎ ምን አለ፣ ጌታ ነው የተናገረኝ፣ ጌታ አይተወኝም አለ። እሺ ግን እኔ ከባድ ነው አልኩት፣ እኔ ወዳጅ ስለሆነ ትል risk እንዳትወስዳል። ከዛ ተጻጻፉ። ከዛ መጣችና ተጋቡ። እና ፓስተሩን ሲጠይቅ ፓስተሩ ጥሩ ነች ታገለግላለች አለው። እና እዛ እሱ በቪዲዮ ነው ያያት፣ ስታገለግል ስታመልክ ነው፣ በቃ በጣም ስታመልክ አይቶ በቃ ተማረከ። መልኳም ጥሩ ነበር፣ ተማረከ፣ አገባት። ከዛ ገባ የው እንትኑ አለፈና የብዙ ጊዜ ከዛ ረጋ አለ ጊዜ ከዛ እንጸልይ አላት። አይ ጸልይ ራስህ አለችው። እንዴ ግራ ገባው። ከዛ አሁንም ስትጸልይ አያት፣ ግን ጌታን ታውቃለች፣ በልሳን ትናገራለች፣ ታመልካለች። ግራ ገባው። Church ሲሄዱ በቃ ስታመልክ ነው። እንዴ ከዛ አንድ ሁለት ሶስት ሳምንት ካለፈ ኧረ እንጸልይ አብረን እንጸልይ እንጂ። አይ አንተ መጸለይ ትችላለህ። እንዴ አትጸልይ? እሺ በግል ትጸልያለሽ? አይ አልጸልይም። ለምን? አይ church ሄጄ ካመለኩ ይበቃኛል። ለምን አትጸልይም? ጸልዬ አላውቅም እኔ ጌታን ካወቅኩ እንዴ ብቻዬ ጸልዬ በህብረት ጸሎት እዛ ሲባል እዛ ስንጸልይ እናመልካለን። በቃ የምታውቀው እሱ ነው። ከዛ ኧረ እባክሽ መንፈሳዊ ህይወት እኮ የግል ጸሎት ያስፈልጋል። አይ ተው እሱ ለራስህ፣ እኔ አንተ አልደረስኩም በእኔ አትድረስብኝ አለችው። ከዛ ትልቅ ጠብ መጣ። ትልቅ ጠብ፣ እንዴት የማይጸልይ ሰው እንዴት ችግር። ከዛ በቃ እስኪለያዩ ደረሱ። ትልቅ ጠብ መጥቶ ብዙ ብዙ ነገር መጥቶ ነው። እና በቃ በጣም በኃይለኛ ስትሆን በቃ የማይሆን ነገር አነሳችና ልናገረው አልፈልግም፣ ግን በዛ ምክንያት ይዘ ደረሰ። እና ለምንድን ነው የጸሎት ህይወት አታውቅም? ታመልካለች፣ ታገለግላለች፣ ሁሉ ነገር ታደርጋለች። ግን የጸሎት ህይወት በግል የመጸለይ ነገር አታውቅም። የጸሎት ህይወት ከሌለ፣ እኛ ከእግዚአብሔር ጋር የምንገናኝበት ከሌለ ማደግ የለም። መናገር እንችላለን። Bible study ሲባል በደንብ explain እናደርግ ይሆናል። ያ መንፈሳዊ ህይወት አይሰራም። አያችሁ፣ የጥልቅ ህይወታችን ነው የእንትኑን የሚሰራው። አያችሁ፣ እና እንደዚህ ነው። አለዛ ምን ይሆናል? እንደዛ በጭንጫ ላይ እንደተዘራ ዘር እናድግና አበባ እናወጣ ያለን እዛ ቦታ ይህንን ማቴዎስ 13 ስታነቡ ምን ይላል? እንደዚህ አይነቱ በደስታ ቃሉን ይቀበላሉ፣ ሆ ሃሌሉያ ይላሉ ይላል። እንደ እግዚአብሔር ባረከው ሰው ይባላል። ከዛ መከራ ሲመጣ ፀሐዩ ሲመጣ ምን ይላል? ይጠወልጋሉ። እንደውም ጌታን አልፈልግም ይላሉ። ለምን? ስር ስላልሰደዱ ነው እንጂ ጥሩ ክርስቲያኖች ሳይሆኑ እኮ አይደለም። የስር ህይወት የላቸውም። ክርስትና ህይወት የስር ህይወት፣ የማይታይ ህይወት ያስፈልገናል። እኛ በቤታችን ከእግዚአብሔር ጋር የምንጸልይ ህይወት፣ እኛ በቤታችን የምንጸልይ ከሆነ ህብረት እንኳ ካልሰጠን ሰጠን፣ ካልሰጠን መኖር እንችላለን አለን። ክርስቲያኖች የሌሉበት ሀገርም ብንሆን መኖር እኮ ይቻላል። እኛና ከእግዚአብሔር ጋር ነው የምንኖረው አይደል? ግን አለዛ ቤተክርስቲያን ቢዘጋ ምን እንሆናለን? በቃ ህብረትም የለም። በቃ እንዴት ከጌታ ጋር ይኖራል? ጸሎት በግል አንጸልይማ። እና የግል የጸሎት ህይወት እኛና እግዚአብሔር በህብረት የምንጸልየው ጸሎት አለ። ግን እኛና እግዚአብሔር የምንጸልየው ህይወት ደግሞ ያስፈልጋል። አንዳንድ ወገኖች ያውቃሉ፣ በቃ በግል መጸለይ ስለሚያቅታቸው ምን ያደርጋሉ? ቪዲዮ ከፍታሉ፣ ያ worship። ለምን? በቃ እንደሱ ካልሳነሳ ነው በቃ ጸሎቱ የሚመጣልኝ ይላሉ። የለመዱት በዛ ስለሆነ ያ atmosphere ይፈጥርላቸዋል። በቃ የ worship ሲመጣ ያጸልያል። ለእግዚአብሔር ጋር ለመነጋገር atmosphere ያስፈልጋል እንዴ? አያስፈልግም እኮ አይደል? የናፈቃችሁን ሰው ለማነጋገር atmosphere ኡን እስቲ ሻይ ቡና አፍልተን ወይ ሽቶ እንትን ቀብተን ነው እንላለን እንዴ? Atmosphere ኡ ይምጣላለን። ያንን ሰው ስለናፈቃችሁት ከዛ ሰው ጋር ትነጋገራላችሁ አይደል? እንደዚህ ነው ከጌታ ጋር። ግን ጥሩ ነው ማለቴ ከመተው እንደሱ ማድረጋቸው ጥሩ ነው። ግን ያ መሆን የለበት። ሁሌ በጸለይን ጊዜ የሆነ atmosphere እኛ ከእግዚአብሔር ጋር እኔና ጌታ፣ ምክንያቱም እናንተ ከጌታ ጋር እንደዛ ከለመዳችሁ you'll sense የእግዚአብሔር መንፈስ ሲኖር እና ሁኔታው አይወስንንም። አንዳንድ ጊዜ ምን እንላለን? አይ ይሄ ለጸሎት የማይመች ቦታ ነው። ለምን አይመችም? ሁኔታውን አንድ ጊዜ ትዝ ይለኛል፣ ከወገኖች ጋር የሆነ ቦታ ሄደን ይሄ ቦታ ከባድ ነው የጸሎት አልኩኝ እኔ፣ እና ሌሎችም ወገኖች እውነት ነው አሉ። ግን ስታዩት በጣም calm ነው ቦታው ምንም። ከዛ አንድ ወንድም ምን አለ፣ እንዴ ምን ማለታችሁ ነው አለ። እንደዚህ calm የሆነ ጸጥ ያለ ለጸሎት የሚመች ምን ቦታ አለ አለ። ሲያዩት environment ኡ ልክ ነው፣ calm ነው። ስታዩት ገጠር ነገር ነው፣ ጸጥ ያለ ነው። ግን በመንፈስ ስታዩት ብዙ ውጊያ አለው። እሱ ያንን አልታየውም። እሱ የታየው external ነገር ነው። እኔ ድሮ ትዝ ይለኛል መርካቶ፣ መሀል መርካቶ ውስጥ አዳራሹ አጠገብ አንድ የክርስቲያን ቤተሰብ ነበር። ድሮ የቆዩ ክርስቲያኖች ናቸው። እዛ እንግዲህ ታውቃላችሁ መርካቶ ምን አይነት ጫጫታ አዳራሽ አጠገብ ያለ እና እነሱ ቤት ልክ እነሱ ቤት በሩን ዘግተው ስገባ ያለው እርጋታ፣ ስንንበረከክ ያለው የጸሎት መንፈስ አይገርማችሁ? ሌላው ቢሆን እዚህ ምን ታደርጋላችሁ? ሂዱ እንጂ ጸጥ ያለበት ቦታ ኑሩ እንጂ፣ እዛ ነው ለጸሎት የሚመቸው። ወደ ኦልድ ኤርፖርት፣ ወደ ምን ወይ ወደ እንጦጦ አይደል እንደ ምን ትሉት። ግን ምን እዛ ጫጫታ ባለው ውስጥ ምንድን ነው ውስጣችሁ የእግዚአብሔር መንፈስን sense ስታደርጉት ታዩታላችሁ። ስለዚህ ከ environment ኡ አይደለም፣ ከምን ጋር እኛ ከእግዚአብሔር ጋር ካለን ጋር የተያያዘ ነው። እና በመንፈስ ነገሮችን ስታዩ ይለያል። እና ከዛ ደግሞ ወደ መጨረሻ ምን እናያለን? እጁን እስከ መቼ ድረስ አለ? ፀሐይ እስክትገባ ድረስ ከፍ አደረገው። በመሀል ሊያቆመው ይችል ነበር አይደል? ቢያቆመው ግማሽ ድል ነበር የሚሆነው አይደል? ወይ ከሰዓት ሊያቆም ይችላል። እስከ መጨረሻ ከፍ አደረገው ይላል። ከዚህ ጋር አንድ ቦታ ብናነብ ደስ ይለኛል። ሁለተኛ ነገስት፣ መጽሐፈ ነገስት፣ መጽሐፈ ነገስት ማለት ከዜና መዋዕል በፊት ያለው ክፍል ነው። ምዕራፍ 13 ገልጽ በብሉይ ኪዳን ገጽ 311። እሺ፣ ከቁጥር 14 ጀምሮ ያለውን አነባለሁ። ሁለተኛ ነገስት ምዕራፍ 13 ከቁጥር 14 ጀምሮ። ኤልሳም በሚሞትበት በሽታ ታመመ። የእስራኤል ንጉሥ ዮአስ ወደ እርሱ ወርዶ በፊቱ አለቀሰና አባቴ ሆይ፣ አባቴ ሆይ፣ የእስራኤል ሰረገላና ፈረሰኞች አለው። ቀስቱንና ፍላጻዎቹንም ወሰደ። የእስራኤልን ንጉሥ እጅህን በቀስቱ ላይ ጫን አለው። እጁንም ጫነበት። ኤልሳም እጁን በንጉሡ እጅ ላይ ጭኖ የምስራቁን መስኮት ክፈት አለ። ከፈተውም። ኤልሳም ወርውር አለው። ወረወረውም። እርሱም የእግዚአብሔር መድኃኒት ፍላጻ ነው፣ በሶርያ ላይ የመድኃኒት ፍላጻ ነው፣ እስክታጠፋቸው ድረስ ሶርያውያንን በኤፌቅ ትመታለህ አለ። ደግሞም ፍላጻዎቹን ውሰድ አለው። ወሰዳቸውም። የእስራኤልም ንጉሥ ምድሩን ምታው አለው። ሶስት ጊዜ መትቶ ቆመ። የእግዚአብሔርም ሰው ተቆጥቶ አምስት ወይም ስድስት ጊዜ መትተኸው ኖሮ ሶርያን እስክታጠፋው ድረስ በመታኸው ነበር። አሁን ግን ሶስት ጊዜ ብቻ ሶርያን ትመታለህ አለው። አያችሁ፣ ኤልሳዕ ጋር መጥቶ ሲጠይቀው ቀስትና ፍላጻ ያዝና ምታው ሲለው አሳየው። የእግዚአብሔር እጅ እንደሆነ በመስኮቱ ተከፍቶ ሲመታ በፍላጻው አሳየና ሶስት ምታው ሲለው ምን አለ? ሶስት ጊዜ መትቶ በፍላጻው መትቶ አቆመ። አምስት ስድስት ቢሆን ኖሮ ጨርሰህ ፈጽመህ ትጨርሳቸው ነበር። ሶስት ጊዜ ስለሆነ ሶስት ጊዜ ብቻ ነው ድል የምታደርገው አለ። አያችሁ፣ ጸሎታችን አንዳንድ ጊዜ እስከ መጨረሻው መቆየት አለበት። እስከ መጨረሻ ካልቆየ ምን ይሆናል? ግማሽ ድል ይሆናል። አንዳንድ ጊዜ አስጨርሱት ጌታን። ከእግዚአብሔር ጌታ ሳያስጨርስ አታቁሙ። ግን አንዳንድ ጊዜ ይነሳሳል የእግዚአብሔር ድል፣ ግን ድል እንደጀመረ አናቁም። ታውቁታላችሁ ሲያቆም የእግዚአብሔር እጅ ይመጣ ይመጣ ማጣና ያቆማል። እስኪያቆም ስታቆሙት ምን ይሆናል? ድሉን ድል ታደርጋላችሁ። አንዳንድ ጊዜ በብዙ ዛሬም የጸሎት መንፈስ ነገም የጸሎት ስለ አንዱ ያመጣል። እስክጨርሱ ለቀናት ለወራት ሊሆን ይችላል። ጸልዩ፣ እግዚአብሔር በኋላ ያመጣል። እና ጊዜው እየደረሰ ስለሆነ ብዙ ቦታ አናነብም። ኤፌሶን 6 ምን ይላል? በክፉ ቀን ልትቃወሙ እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል አይደል? ምን በክፉ ቀን ይላል። ሁሉ ቀን ክፉ አይደለም፣ ክፉ ቀን ግን ይመጣል። ስለዚህ ሁሌ ግን ልብሱን ለብሳችሁ ጠብቁ ብሎ የጦር ዕቃ ብዙ ጽድቅ፣ እውነት ብዙ ይናገርና በመጨረሻ ዘወትር በመንፈስ ጸልዩ ይላል። በመንፈስ ዘወትር ጸልዩ። ስለዚህ ለምንድን ነው ሁል ጊዜ ዘወትር የምንጸልየው? አንድ ክፉ ቀን ይመጣል። ሁሌ ክፉ ቀን ስለሆነ አይደለም። አንድ ቀን ግን አለ፣ የሚመጣ ቀኖች አሉ። ሁሌ ከአማሌቅ ጋር አልተዋጉም፣ ግን አንድ ቀን ይመጣል። ለዛ ድል ለማድረግ ሁሌ የጸሎት ህይወት ካለን፣ ብዙ ጊዜ እኛ ሁሉ ነገር smooth ሲሆን የጸሎት ህይወታችን፣ ችግር ሲመጣ ደግሞ መበርታት፣ ያ ከሆነ ምን ይሆናል? ጠላት ድል ያደርጋል። ህይወታችን ከተበላ በኋላ ይመጣል ችግር፣ አንችለው፣ አንቋቋም። ሁሌ ግን የምንጸልይ ከሆነ፣ በጌታ ፊት በመንፈስ የምንጸልይ ከሆነ፣ የእግዚአብሔር መንፈስን እየጠበቅ ከጸለዩ ምን ይሆናል?
ድል እናደርጋለን። እና ውጊያ ነው ይላል እግዚአብሔር። የምትዋጉት ምን ይላል ኤፌሶን ላይ? ከአለቆች ጋር፣ ከክፋት መንፈሳዊ ሰራዊት ጋር፣ ከገዢዎች ጋር አይደለ? ዳንኤል ላይ ታያላችሁ። የፋርስ አለቃ ሲዋጋኝ ነበር አለ አይደለ? ስመለስ ደግሞ ለሚካኤል ተውኩት፣ ስመለስ ደግሞ ገና የግሪክ አለቃ ይመጣል ይላል። ገዢዎች አሉ። የምድር ገዢ አለ፣ የሰማይ ገዢ አለ አይደል? ተሰሎንቄ ላይ ቆሎሳይስ ላይ ምን ይላል? ጌታ ምንድን የሚታዩትን የማያዩትንም ዙፋናት በእሱ ተፈጥረዋል። የሚታይ መንግስት አለ፣ የማይታይ መንግስት አለ። የሚታይ አለቃ አለ፣ የማይታይ አለ። እና እኛ የአሜሪካንን አለቃ እንላለን፣ የማይታይ ደግሞ የአሜሪካን አለቃ አለ። አያችሁ፣ በዳንኤል ዘመን የፋርስ ዘመን ስለነበረ ምን አለ? የፋርስ አለቃ ሊዋጋኝ መጣ አለ። ግን የሚታየው ቂሮስ አይደለም አይደለ? ዳንኤል ያለበት ቤተ መንግስት ያለው ሳይሆን የማይታየው ነው የተዋጋው። እና በየግዛቱ territory አላቸው። ከእነሱ ጋር ነው ውጊያችን። ዲያብሎስ ሁሌ እኛን ሊውጠን ሲል ብዙ ጠላቶች አሉ። ስለዚህ የምንጸልይ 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 ከሆነ ድል እያደረግን እንኖራለን። የ maintain ይኖራል። እና በመንፈስ የምንጸልይ ከሆነ መዝሙር 40 ላይ ምን ይላል? በቅንፍ 40 ጊዜ ሲኖራችሁ የምታውቁት ናቸው አንዳንዶቻችሁ። እሱ ዘንበል እስኪልልኝ ድረስ ደጅ እጠናለሁ አለ ዳዊት። ማን ዘንበል እስኪል? እግዚአብሔር ዘንበል እስኪል። ምን ማለት መሰላችሁ? እስኪመልስልኝ ብሎ ብዙ ሰዎች እስኪመልስ፣ እኔ እንደዛ አላየውም። ጸሎት እስኪመለስ አይደለም። ያንን የማየው እንዴት ነው? እግዚአብሔር ዘንበል ሲል በውስጣችሁ በመንፈሳችሁ ታውቁታላችሁ። አንዳንዴ ስትጸልዩት እንዳልኳችሁ የእግዚአብሔር መንፈስ የለም። እስኪመጣ ትጠብቃላችሁ። ይመጣል። ጸሎት ሁለት ነው ይባላል። አንዱ በውጊያ ጀምራችሁ ወደ ድል፣ አንዳንዴ ሌላው ደግሞ በድል ተጀምሮ ወደ ውጊያ። አንዳንዴ ስትጸልዩ smooth ነው፣ በኋላ ወደ መጨረሻ ውጊያ ይመጣል። ያንን ድል አድርጋችሁ ነው የምትነሱት። አንዳንድ ጊዜ ደግሞ ገና ስትጸልዩ ውጊያ ነው ውጊያ ነው፣ ተዋግታችሁ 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 ነው ወደ ድል። ግን በሁሉም ውስጥ የእግዚአብሔር መንፈስ ግን እስኪመጣ መጠበቅ ያስፈልጋል። አንዳንድ ጊዜ ለቀናት ይፈጃል። አንዳንድ ጊዜ ነው ድንገት በዛ በተንበረከካችሁበት ግማሽ ሰዓት አንድ ሰዓት ሊሆን ይችላል። ግን የእግዚአብሔር መንፈስ እስኪቃትት በውስጣችሁ ሲጸልይ መጠበቅ ጥሩ ነው። ዘንበል ጌታ እስኪል። እና የጸሎት ህይወታችን በጣም important ነው እንዳልኳችሁ። እና በመጨረሻ አንድ ቦታ ብናይ ደስ ይለኛል። ሁለተኛ ቆሮንጦስ ምዕራፍ 10 ከዚሁ ጋር የተያያዘ ነው። በጣም important ስለሆነ ነው ይህን እንድናይ የፈለግኩት። ሁለተኛ ቆሮንጦስ ምዕራፍ 10 ከቁጥር 3 እስከ 5 ያለውን አነባለሁ በጌታ ስም። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ይላል። አያችሁ፣ ውጊያ አለ። እንደ ሰው ልማድ እንመላለስ፣ ስንዋጋ ግን እንደ ሰው አይደለም አይደል? ሰማያዊ ነው። ምን አይነት ነው ውጊያችን? የምናፈርሰው ምንድን ነው? የሰውን ሐሳብ ምን አይነት በእግዚአብሔር እውቀት ላይ የሚነሳው ከፍ የሚለው አያችሁ። ይሄ ማለት ከየት ነው በመጀመሪያ ታውቅ? ከራሳችን። እኔ መጀመሪያ በውስጤ በእኔ ሐሳብ ውስጥ ያለ ምን ስጋዊ፣ ዓለማዊ፣ አጋንንታዊ የሆነ አስተሳሰብ አለ በእኔ ውስጥ። መንፈሴን አይነካም። የእግዚአብሔር መንፈስ አለ፣ ግን አእምሮዬን የማይሆን ነገር ይከትብኛል። ስለዚህ እሱን እናፈርሳለን። በውጊያ በመገሰጽ ማፍረስ ያስፈልጋል። በሰዎች አእምሮ ሊጠቀም ይችላል፣ ግን ከራስ ነው የሚጀምረው ወገኖች። አያችሁ፣ እና ብዙ ጊዜ ይህንን ልታዩ ትችላል። እኔ በራሴ ህይወት አይቻልም። አሁን ባለቤቴ የምትጸልይ ስትጸልይ ውላ ከሆነ ልክ ማታ ስገባ ከስራ ቁጣ ቁጣ ይለኛል ድንገት ቁጣ ለምን ትንሹን በትልቅ ቁጣ ለምንድን ነው ታውቃላችሁ? ከራሴ እኮ አለ ትንሽ ያደረገች ያንንም እቆጣለሁ። ያንንም ለምን አታክዶኛለሁ። ያ ታዲያ በምንድን ነው ቁጭ ብለን discuss በማድረግ resolve የሚያደርግ ይመስላል። ቁጭ ብላችሁ ተነጋገሩ የሚሉት እዚህ ሀገር counselor no፣ በጸሎት ነው። እሷ ካስተዋለች ጸልያ ብትገስጽ ያ ነገር ይወጣል። ወይም እኔ ራሴ በገሰጽ ጸልዬ አያችሁ፣ ይሄ እንትናችን ነፍሳችን ያለበትን ቦታ attack በቀላል ይሆናል። ነፍሳችን ደግሞ ስሜታችን አስተሳሰባችን፣ ፈቃዳችን። አያችሁ፣ እነዚህ ሶስቱ ነገሮች በቀላሉ attack ይሆናሉ። መንፈሳችን ብቻ ነው ክርስቲያን ስለሆንን የማይነካን፣ የእግዚአብሔር መንፈስ ስላለ። ይሄ ግን guard ካላረጋችሁት በቀላሉ ይወሰዳል። እና በቃ ድንገት አንዳንድ ሰዎች ታያላችሁ፣ ሳታውቁት ይጠሏችኋል፣ ወይ እናንተ ትጠሏቸዋላችሁ። እስቲ ገስጹ ያንን፣ እግዚአብሔር ያንን ነገር ይወስዳል። የማይሆን ሀሳብ ይሰጣችኋል አውቆ፣ ስጋዊ የሆነ ዓለማዊ ስታዩት ግን እንዲህ እውነት ነው እኮ፣ እንደውም ተኝታችሁ በቃ በደንብ ይታያችኋል እንዴት በ step እንደምታረጉት፣ እንዴት ይሄ እንደዚህ አይነት ፕላን ብታረጉ ይላል። በቃ ስታዩት በቃ አእምሯችሁ ሀይል ስትነሱ ይሄ ሳላስበው ጌታ ነው የሰጠኝ፣ እንዴት እንደማደርግ እኮ ፕላን ሁሉ ሰጠኝ። ወይ ቢዝነስ ሊሆን ይችላል፣ የምትሰሩት ያቀዳችሁት ነገር ይሆናል። ይሄ ከጠላት ነው። እግዚአብሔር እንደዛ ከኛ ገፍቶ አይመጣም። እንዴ አልፈልግም ብል ስል ይሄ አስተሳሰብ ምን አልወጣልኝ ይላል። እኔ አልፈልገውም ይመጣ፣ እኔ ከጌታ ካልሆን እንዴት ይሆናል? ወይ ደግሞ አንድ ነገር ውስጤ በቃ ሀዘን ሀዘን ለምን ሆንክ? ምንም ብቻ ሀዘን ይሰማኛል። ምንድን ነው? አላውቅም። በቃ ignore ላደረገውም አልቻልኩም እላለን። አንዳንድ ጊዜ እንዳልኳችሁ ቁጣ ቁጣ ይላል። ስሜታችን ይመረዛል፣ አስተሳሰባችን ይመረዛል፣ ውሳኔያችን ይመረዛል። ስለዚህ ብዙ ነገር ከማድረግ በፊት ጸልየን የምናደርገው ለዚህ ነው። አያችሁ፣ አለዛ እንደዛ ሲመረዝ ደግሞ በመገሰጽ ካልሆነ፣ በምንም በማሰር ካልሆነ አይሆንም። ለዚህ ነው እንደ ሰው ልማድ እንመላለሳለን፣ ግን እንደ ሰው ልማድ አንዋጋም። መንፈሳዊ ነው እና የሰውን ሀሳብ እናፈርሳለን። ስጋዊ የሆነው ነው እግዚአብሔር የሚሰጠንን አለ። እና እኔ አንዳንድ ጊዜ እንደዚያ ትሆናላችሁ። እውነት እንነጋገር ሲሆን አንዳንዴ የማይሆን አስተሳሰብ ሰይጣን ይከታባችኋል። ድሮ በጌታ አዲስ ሲሆን ጊዜ በእውነት እግዚአብሔር አለን የሚል አስተሳሰብ ብዙ ክርስቲያኖች ይቸገራሉ። ክርስቲያኖች ሆኑ እኮ ላይኖር ይችላል። ይሄ የሰይጣን ሀሳብ ነው። ይህንን በማሳመን discuss በማድረግ አይሆንም። ይሄ በመጸለይ ነው የሚሄደው። አያችሁ፣ ብዙ ነገሮች ስታስቡ፣ ምክንያቱም ከእግዚአብሔር ከሆነ እንዴት ነው ታውቃላችሁ? እግዚአብሔር የእኛን ፈቃድ አልፎ አይሄድም። አልፈልግም ስትሉ የግድ ሀሳብ አይከትም። አልፈልግም ሲል ስሜታችሁም የግድ አይልም። የሰይጣን ሲሆን ነው በግድ የሚሆነው። እግዚአብሔር ጨዋ አምላክ ነው። በደጅ ሆኖ የሚያንኳኳ፣ ስትከፍትለት የሚገባ አምላክ ነው ያለ። እና አንዳንድ ጊዜ ከኛ ውጭ የሆነ አስተሳሰብ ሲሆን፣ በተለይ መቶ መቶ ደጋግሞ ሲመጣ ከእግዚአብሔር ይሁን አለመሆን መጸለይ መገሰጽ ጥሩ። ገስጹት እስቲ ይሄዳል። ሲገስጹ ከሄደ ለምንድን ነው? ከሰይጣን ካልሆነ ለምን ሄደ? ከእግዚአብሔር ከሆነ አይደል? ለምን ሄደ? ይሄ ቁጣ ቁጣ የሚላችሁ ስገስጹት ለምን ሄደ? ለምን ረጋ አለ? ከሰይጣን ካልሆነ። አንዳንድ ሰዎች እስቲ የሚያስቸግሯችሁን እዩ። የማይሆን ነገር ሲል ገስጹ እስቲ፣ የማይሆን ነገር ሲል ከዛ calm ይሆናል። ለምን? ከሰይጣን ካልሆነ፣ ከጠላት ስለሆነ ነው። Attack ስለሆነ ነው። ሁላችንም attack እንሆናለን። የማንጸልይ ከሆነ attack ነው እና ሰዎች እንደዛ attack ሊያደርጓችሁ ይችላሉ፣ እናንተም ሊሆን ይችላል። እና የጸሎት ህይወታችን ጥሩ ከሆነ ግን ለእንደዚህ አይነት ነገር sensitive እንሆናለን። Sensitive ከሆነ ደግሞ ድል ማድረግ እንችላለን። እና ለዚህ ነው የእግዚአብሔር ቃል በእግዚአብሔር ፊት ብርቱ ነው። እንደ ሰው ስንታይ ደካሞች ነን፣ ግን ብዙ ነገራችን ጸሎት ቦታ ያልቃል። ውጊያው በጸሎት ቦታ ነው። ልመናው በጸሎት ቦታ ነው። ምስጋናው በጸሎት ቦታ ነው። በጸሎት ቦታ ከጨረሳችሁት ከዛ ስትሄዱ አልቋል። የጸሎት ህይወታችሁ ከተጎዳ ግን ሁሉ smooth ቢሆን በጣም ተጠንቀቁ፣ በጣም ተጠንቀቁ። ብዙ ሳታውቁት አደገኛ ነገር ውስጥ ትገባላችሁ። ለዚህ ነው የእግዚአብሔር ሰዎች እዚያ ጋር አልሰማችሁ ትልልቅ church አገልጋዮች ሆኑ ማሁን ኃጢአት ላይ ይወድቃሉ። ለምን እንደሆነ ታውቃላችሁ? ብዙዎቹን እስቲ ጠይቁ። የጸሎት ህይወታቸው ተበልቶ አልቋል። ያገለግላሉ፣ ይሰብካሉ፣ ብዙ ነገር ያደርጋሉ። መንፈሳዊ ነገር እነሱና እግዚአብሔር የሚኖሩት ህይወት የለም። እኔ እስከ ዛሬ በጌታ ቤት ስኖር በጌታ ፊት ጸልዬ ግማሽ ሰዓት አንድ ሰዓት ጸልዬ እንደወጣሁኝ ኃጢአት ላይ ወደቅኩ የሚል እስከ ዛሬ አልሰማሁም። እስካሁን አልሰማሁም። ጸልዮ ከእግዚአብሔር ጋር ተገናኝቼ ሳይጸልይ ግን ብዙ ነገር ውስጥ ይወድቃል ሰው። አንዳንዱ ሳናውቀው እና አንድ በግል የሆነ አንዳንድ ወገኖች ነግሬያቸዋለሁ። እኔ እዚህ ከመምጣቴ በፊት ኒውዮርክ ነበር የምኖረው እና ኒውዮርክ ስኖር ለትምህርት እንዲሆናችሁ ነው የምነግራችሁ። እና እዛ ቤተክርስቲያን ነበር፣ እዛ አገለግላለሁ። የቤተክርስቲያን ሽማግሌ ነኝ። ፓስተሩ እንደዚህ የሌለ ጊዜ ቃል አካፍላለሁ። ቤቴ ደግሞ Bible study ይካሄዳል እና ኖሬያለሁ እዛ። እና የሆነ specialize እያደረግኩ ነበር። ጨረስኩና ከዛ አንድ የማይገኝ ከባድ ትምህርት apply አደረግኩና አገኘሁ እና ገባሁ። እንደጀመርኩኝ የጸሎት ህይወቴ ሙትት አለ። ስንበረከክ መጸለይ ያቅተኛል። እንበረከካል ምንም መጸለይ ግማሽ ሰዓት አንድ ጸሎት የለም። ምንም ምን ጎድ ከዛ fasting መውሰድ አለብኝ። Fasting ምንም ፈቃድ ወሰድኩኝ አንድ 15 ቀን ከስራዬ። ከዛ ዝም ብዬ ጸልያለሁ፣ ጾማለሁ ጾማለሁ እንጂ መጸለይ የለም። ምን ጉድ መጣ አልኩ። እንደዛ ሆኜ አገልግል ሲሉኝ ሄጄ ሳገለግል ሰዎች ተባረክን ይሉኛል። ፓስተሩን ጋር መጥተው እንዲህ ተባረክን እኛ እኮ አንተ ይሄ ሰው የሚያስተምረው ይነግሩት፣ ምን ብታስተምራቸው ነው ይለኛል። እሱ እየመጣ በቤቴ Bible study ይካሄዳል። ከ Bible study በፊት ጸሎት ፕሮግራም አለን ግማሽ ሰዓት እንደዚህ መጥተው ሰዎች ተባርከው ጸልየው ይሄዳሉ። እንዴት revived ሆነን ይሉኛል። እኔ ግን መጸለይ ከነሱ ጋር እንኳን ሲሆን መጸለይ ሙትት ብሎብኛል። ወራቶች አለፉ። እንዴ እንደዚህኛ አልቀጥልም አልኩኝ። በቃ ይህን ትምህርት ተዋለው፣ ይህንን አገር እወጣለሁ አልኩኝ። ምክንያቱም የጸሎት ህይወቴ ከውጭ ስታዩኝ ህይወቴ በጣም ያማረ፣ በኑሮ ብትሉ እግዚአብሔር ጥሩ ቦታ አድርሶኛል። ብዙዎች ሐኪሞች ሁሉ አስቀጥር ነበር። በየብዙ ሆስፒታሎች connection ነበር። በምማሩ ትምህርት በጣም ተስፋ ያለው ነው። በአገልግሎቱ ቤተክርስቲያን አገለግላለሁ። እንዴ ከዛ ፓስተሩ እኔ በቃ ትቼ ልሄድ ነው ስለው ምን አለ? እግዚአብሔር እንዳንተ ያከበረው ሰው ማን አለ? ምን ነካ አለኝ። በኑሮ ብትል በአገልግሎት ብትል እንዳንተ እግዚአብሔር የባረከው ሰው አለ? ኧረ እባክህ ተው አለኝ። ተው፣ እኔ የእግዚአብሔር ፈቃድ አይደለም። እኔ እንደዚህ የጸሎት ህይወቴ ሞቶ ፈጽሞ ሊሆን አይችልም አልኩ። አይ በሌላ አገልጋይ አስመከረኝ። አይ ወሰንኩኝ ወሰንኩኝ፣ ሄድኩኝ። የምሰራበት ቦታ ፕሮግራም ዳይሬክተሩ Jew ነው። በቃ ልተው ነው፣ Jew ስለሆነ ሊገባ አይችልም መንፈሳዊ ህይወቴ ብሎ ምን ይላል እና የግል ችግር ነው አልኩት። ምን ችግር? ገንዘብ ነው፣ ገንዘብ እናበድርሃለን፣ ብቻ አንተ እዚህ ሁንልን። አይ ፈለግ አያችሁ፣ ጠላት አውቆ ነው ህይወቴ ተበልቶ ተበልቶ እንዲያልቅ ነው አልኩ። ለወራት መጸለይ አቅተኝ ነው የምላችሁ እኮ። ከዛ ተውኩኝ። ልክ እንደዛ ሳረግ ተውኩና እዚህ ለመምጣት ስል ትልቅ መኪና አደጋ ውስጥ እኔ ተረፍኩኝ እና መኪናዋ ትልቅ እንትን ሆነች እና የባሰ ዕዳ ውስጥ ገባሁ። የፈለገ ይሆናል ብዬ መጣሁ። እዚህ ዲሲ መጣሁ። አይ እንደዛ አደጋን ሲሰሙ ሰዎች ምን አሉ? ክርስቲያኖች፣ ይኸው እግዚአብሔርን እየተላለፈ እየሄደ ሊቀጣው ነው፣ ይልቁ ብትመለስ ይሻላል አሉ። መጣሁኝ እዚህ ዲሲ ገና ያኔ ብዙ ሰውም አላውቅም። መጣሁኝ። ከዛ license ኤን apply አደረግኩኝ። Already residency ጨርሼ specialize አድርጌያለሁ። Residency ወዲያውኑ ወር 2 ወር ውስጥ ነው የሚመጣው። License ኡ ሊመጣ ነው አልመጣል። ስራ እንዴት ልስራ? ሰው ጋር ተጠግቼ መኖር ጀመርኩኝ። አሁንም apply ኧረ እባካችሁ እላቸው process እያደረግን ነው ይሉኛል። እንዴ ምን ችግር መጣ አልኩኝ። ወይ በቃ ማንኛውንም አይነት ስራ ልስራ ብዬ technician ምን ብዬ ሞከርኩ። እሱም እምቢ አለ። ከዛም የጸሎት ህይወቴ እንደሞተ ነው። መንፈሳዊ ህይወቴ ተጎድቷል። አሁን በኑሮዬም ተጎድቷል። ለሰው ሰው ምን ይለኛል? ታያችሁ ጉድ ውስጥ። ከዛ እንደውም በቃ ተቸግሬ ሰው ጋር ተጠግቼ ነበር ምኖረው እና መጨረሻ ላይ አንዲት አገኘኋት፣ ድሮ ኒውዮርክ ማውቃት እና በጣም ህይወቷ ተለውጦ አየሁኝ እና ከዛ ና አለች። ከዛ ከእህቷ ጋር ነው እና ተገናኘንና እንጸልይ ብላ ነው የጠራችኝ። እንጸልይ ብላ አንድ ወንድም ነበር እና ተዋወቅንና ሶስታችን እንጸልይ። እሷም አሁን እኔ በቃ በጸሎት ነው የማሳልፈው ጊዜ አለ። ይሄ ወንድም ይሰራል፣ የሆነ 7-Eleven ይሰራል። ግን በቃ ጸሎት ስለሚወድ በቃ እንጸልያለን፣ በቃ እንገናኝ እያልን መጸለይ ጀመሩ። እዚህ ከመጣ አንድ 3 ወር ካለፈኝ በኋላ እየተገናኘ መጸለይ ስንጂ ስንል ይሄ ነገር በቃ እንዴ ጥሩ revive ስንሆን መጸለይ በቃ የጸሎት ጸጋ መጣ። ይገርማችኋል። እኔ በጣም ደስ አለኝ። እንደዚህ ከሆነ እንደዚህ ከምንሆን ሁሌ የምንጸልይበት ቦታ እናድርግኝ አለ። ከዛ እሱ እዛ ዱፖንት ሰርክል ታውቁት ይሆናል። እዛ አካባቢ የሆነ አበሾች የሚኖሩበት ቤት ነው። እሱም አንድ አፓርትመንት ተከራይቷልና ከዛ እዛ እንጸልይ እስቲ። ከላይ አንድ ክፍል ነበረች። ሴትዮዋ ሽንት ቤት ስለሌለው አላከራየችውም owner ዋ እና እሷን ጠይቃት እስቲ አከራይ እንበልና እንጸልይ ተባባልን። ምክንያቱም እቺ እህት ያለችበት ጋር ነበር የምንጸልይ፣ አልተመቸም። ከእህቷ ጋር ነው። እህቷ አለማዊ ነችና አትፈልግም ብዙ ጊዜ እንጸልይ። ከዛ እሺ ብለን አነጋገርናት። እስቲ እንጸልይ፣ ይህንን መከራየት ትፈልግ ለምን? ለመጸለይ። እናንተ ምን ቸገረኝ እኔ አልከራይ ስሏለኝ ነው። ስንት አከራይ? አረ በ30 ብር አከራያቸዋለሁ በዛ ሰፈር ታች። ያኔም እርግጥ ይሄ ቆይቷል፣ ግን ያኔም ውድ ነው። እነሱ እያንዳንዳቸው የሚከራዩት አንዳንድ ክፍል ወደ 500 እንደዚህ 600 ነው አንዳንድ ክፍል እና 30 ብር ተከራየ ነው። ከዛ አጸዳ ነው። ያኔ afford ስለማናደርግ የምንጣፍ ገዛንና ራሳችን ቆራርጠን ከተትን። ከዛ እንጸልያለን አለ።
ቀንም ማታ እንጸልያለን እና መጸለይ የሚፈልግ ሰው መምጣት ይችላል። ከዛ ቀን የሚጸልይ ሰው ቀን ማታ የሚሰራ ሰው ቀን ይጸልያል፣ ቀን የሚሰራ ሰው ማታ ይጸልያል ተባባል። እና የምናውቃቸው ነገሮች ነገርን እኛ ሶስታችን ብቻ እየተገናኘን ሌሊት ሌሊት ስንጸልይ እናድራለን። ያ ወንድም ሌሊት ቀን የሚሰራ ከሆነ ሌሊት የሚሰራ ከሆነ ነው እንጂ ብዙ ጊዜ ቀን እንዲሰራ አደረገ። በቃ ሌሊት የአዳር ጸሎት በየቀኑ መጸለይ ጀመርና ያኔ ያው በጣም ጸሎት ስለሚወድ ከዛ ሰዎች ይመጡ ጀመር፣ እየመጡ መጸለይ ከኛ ጋር። ከዛ ቀንም ማታም አደረግነው። ከዛ እናቶችም ይመጡ ጀመር። የእናቶች ማታ አንዳንድ ቀን አረግን ለእነሱ አለ። ከዛ በዚህ በኢሚግሬሽን በምን ችግር ያለባቸው ሰዎች ይዘው ይመጣሉ፣ ጌታን የማያውቁ፣ በዛው እንጸልይላቸዋለን እያልን ስለ ጌታ ስንመሰክርላቸው ጌታ ሊያገኙ ጀመር። እነሱም ከኛ ጋር ይጸልያሉ። ከዛ እኔም ህይወቴ revived ሆነ። ስንት ወራት እኮ መጸለይ አቃተኝ። በቃ እንኳን አሁን ቀንና ሌሊት፣ ቀን አንዳንድ nap እየወሰድኩ ሌሊቱ ስንጸልይ እናድራለን እስኪነጋ። በቃ revived, revived, revived። ከዛ ሶስት የነበርን 100 ሰው ይመጣ ጀመር። በቃ እዛ ሰዎች ሁሉ ይነግሯቸውና እነዛ ይጸልያሉ፣ ጸሎት ከፈለጋችሁ ሂዱ ይባላሉ፣ ይመጣሉ። እግዚአብሔር ትልቅ ነገር ሰራ። Almost አመት ያህል ጸለይ። ከዛ ያኔ ሴትዮዋ complain መጣባት። ያ እንደምታውቁት Deposit Circle መጥፎ ብዙ ነገር የሚካሄድ ነው። Complain አደረጉ። ከዛ እንዴ ይሄ እኮ ዞኑም የ church አይደለም፣ ሶስት ብላችሁ ነው የጀመራችሁ፣ 100 ሰው እየተሰበሰበ ቤተክርስቲያን አደረጋችሁት፣ ይሄማ የማይሆን ነው አለች። እኔ እንዳልኳችሁ አሁን እንዳልሰራም license ኤ እስካሁን አልመጣም። ልክ እንዳለች ምን ይሻላል ጌታ ሆይ ያልኩኝ፣ አንድ ሌላ church ነበር ያን የሚሄደው፣ እዚህ church አልጀመርንም። ማታ አርብ ማታ ጸሎት አለ። ዝም ብዬ እየተንበርክኬ ሳለ አንድ ወንድም መጣና ቀሰቀሰኝ። አያውቀኝም፣ እኔም አላውቀውም። እኔ እንደምጸልይ አላውቅም፣ ግን ጌታ ነው የላከኝ። አንድ የምትጸልየው አርስት አለ፣ በዚህ ሳምንት ውስጥ ይመልስልሃል ብሎ ሄደ እና ሳምንት ትመሰክርልኛለህ አለ። ሳምንት በኋላ ልክ እንዳለው በዚያን ጊዜ license መጣ። ከዚያ ልመሰክርለት ስል የት አውቀዋለሁ? እኔም አላውቅም እሱም አያውቀኝ። ልክ እሷ ውጡ ስትለን ነው ይሄ መጣው። ልክ የእግዚአብሔር ጊዜ ልክ ስላለቀ ከዛ ወጣ። ስራዬንም ጀመርኩኝ። ህይወቴም revived ሆነ። የጸሎት ህይወቴ ሁሉ revived ሆነ። አያችሁ። እና ይህን የምላችሁ ምንድን ነው? ያኔ ትቼ ግን እዛ ተቀምጬ ቢሆን ኖሮ ምን ይሆናል? ዛሬ በጌታ ቤትም ላልኖር ይችላል። አያችሁ፣ የጸሎት ህይወታችሁ ሲነካ at any cost ብላችሁ ሁሉን እርግፍ አድርጋችሁ መንፈሳዊ ነገራችሁ ላይ emphasis ማድረግ ይኖርባችኋል። እና ሁሌ ሁላችሁም እንደኔ አይነት step ውሰዱ አይደለም የምላችሁ፣ ግን እግዚአብሔር አንዳንድ ይህን ሲያመጣ ምክንያት አለ። እኔ በዛን ጊዜ ያን ያመጣበት ምክንያት ስለነበረ ነው። እና እግዚአብሔር ሲያመጣ አንዳንድ ነገር ህይወታችን እንዲሰራ ብሎ ነው። ህይወታችን ሲሰራ ሌላው ይሆናል። እና አንዳንድ ጊዜ በአሁኑ ጊዜ ሰዎች ለምንድን የማትጸልዩ ብትሏቸው ምን እንደሚታውቃል፣ እኔ የጸሎት እንትኑ የለኝም፣ በቃ appetite ኡም የለኝም፣ ምንም እንደሆነ interest አጣሁኝ ይላል። እስቲ ምግብ appetite ብታጡ ምን እንደምታደርጉት? አይ appetite ኡ የለኝም፣ በቃ እንደውም save አረጋለሁ፣ shop ማድረግ አቆማለሁ ትላላችሁ። ሐኪም ጋር ሄዳችሁ እባክህ appetite የለኝም ልታከም ነው የምትላል። Spiritual ነገር መጸሎት ህይወታችሁ እንደዚህ ሲሆን ምን መሆን አለበት? ወደ ጌታ የበለጠ እባክህን ይሄ ነገር ምንድን ነው የጎደለው ብላችሁ ጌታ መለመን፣ እሱን መጠበቅ፣ እሱን መማፀን ያስፈልጋል። ያ ህይወት ከተጎዳ ብዙ ችግር ይመጣላ። እና የእግዚአብሔር ሰዎች የእግዚአብሔር ነገር ግድ የሚላቸው ናቸው። ግድ ስለሚላቸው እግዚአብሔር ወደ እነሱ ይጠጋል። ትዝ ይላችኋል ዳዊት፣ በጣም ይገርመኛል የዳዊት ህይወት። ታቦቱ እንዴት ተሰዶ ይቀመጣል አለና ኢየሩሳሌም መምጣት አለባት አለ አይደል? ከዛ ሊያስመጣ ሲል ምንድን ሲያመጣ ድንገት ሊወድቅ ሲል ከጋሪው ሲል ኦዛ ነካውና ተቀሰፈ። ፈራና እዛ አቢዳራ ቤት ይቀመጣል መንገድ ላይ። ከዛ ከ3 ወር በኋላ አሁንም አላስችላለሁ፣ እግዚአብሔር ተቆጥቷል። እኔ ለታቦቱ ሳስብ እግዚአብሔርን አመጣ ብሎ ችላ ማለት ይችላል። ከ3 ወር በኋላ መጣና ከአቢዳራ ቤት መምጣት አለበት አለና አስነሳው። እንደገና እንደገና እያጀበ እያሸበሸበ ሚስቱ እንኳን ናቀችው ይላል አለ። አስመጣው ይላል ወደ ኢየሩሳሌም። እንደዛ ሆኖ ደግሞ አልቆም፣ እንዴ የእግዚአብሔርን ቤተ መቅደስ መስራት አለብኝ ብሎ ተነሳ። እግዚአብሔር አትሰራም አንተ ደም አለብህ አለ። አይ እግዚአብሔር አትሰራም ብሎኛል ብሎ ignore አድርጎ ተቀመጠ። አላረገም። ምን አረገ? ሰለሞን ነው የሚሰራው ስለተባለ ለእሱ የሚያስፈልገውን ወርቁን፣ ንብረቱን፣ ምን ሁሉ ለቤተ መቅደሱ ሲያዘጋጅ ነው የኖረው። የእግዚአብሔር ነገር በውስጡ አለ። እግዚአብሔር እንኳን no ሲለው እኮ ነው አያስፈልግም፣ ተወ ታቦቴን፣ ተወ ቤተ ክርስቲያንን ሲለው no no፣ የእግዚአብሔር ነገር ተትቶ እንዴት ይሆንልኛል? አያችሁ፣ የእግዚአብሔር ነገር እንደዚህ ሊሆንባችን ይገባል እንጂ አይ እኔ ጸሎት ህይወቴ ሞቷል፣ ምን እግዚአብሔር ወስዷል፣ ጸጋው ነው ድሮም ጸጋውን ከወሰደ ምን አደርጋለሁ? አይሆንም። ጌታ ሆይ ለምንድን ነው የወሰድከው? ጌታ ሆይ እባክህን ብላችሁ የእግዚአብሔር ነገር ስትጠሙ ስትራቡ እግዚአብሔር ይመጣል። እና ለዚህ ነው እንደ ልቤ የሆነልኝ የእሴይ ልጅ እኮ ያለው። እና እግዚአብሔር ይመስገን ጊዜው ሄዷል እና እዚህ ላይ ላቁም። ምክንያቱም እኔ ከተናገረው አልጨርስም የተዘጋጀሁትን በሙሉ። እና ጌታ ይመስገን። እንጸልይ። ቅዱስና ሕያው የሆንክ ሁሉን የምትችል የሰራዊት ጌታ እግዚአብሔር ሆይ ስለነበረን ጊዜ ስምህ ይባረክ። ቃልህን በልባችን ትሰውርልን ዘንድ እንለምንሃለን። እግዚአብሔር ሆይ እባክህ የጸሎትን ጸጋ ስጠን። በውስጣችን ጌታ ሆይ የጸሎትን መንፈስ አውርድልን። እግዚአብሔር ሆይ ለቅዱሳን የምንማልድበትን ጸጋ ስጠን። ጌታ ሆይ መንፈሳዊ ውጊያ የምንዋጋበትን ትጥቅ አስታጥቀን። እግዚአብሔር ሆይ እባክህን በማለዳ በፊት መሆንን አስተምረን። ጌታ ሆይ በቤታችን እያንዳንዳችን የምንጸልይበትን ጸጋ ታበዛልን ዘንድ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ ስለዚህ ሁሉ ስም ይባረክ። ቀሪውን ጊዜ ሁሉ ተረከብ። ይህን ሁሉ በአንድያ ልጅ በናዝሬቱ በኢየሱስ ክርስቶስ ስም አሜን።